ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምናላችሁ። ይህ የቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ነው። የቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ትውልድ እውነቱን ይወርሳል፣ የተዳፈነው ሀቅም ይገለጣል በሚል መሪ ቃል ሙሉ ለሙሉ ትኩረቱን በቀድሞ የኢትዮጵያ ሰራዊት ሕይወት ዙሪያ አድርጎ የሚሰራ የቴሌቪዥን ፕሮግራም ነው። ዘውትር እሁድ ረፋድ ከ4 ሰዓት እስከ 5 ሰዓት ድረስ በባላገሩ ቴሌቪዥን ወደ እናንተ ይቀርባል። ባሳለፍናቸው 2 ሳምንታቶች እንግዲህ ወደ እናንተ ለማድረስ እንደሞከርነው ከኢትዮ ሶማሌ ጦርነት በተለይም ደግሞ የካራማራ ድል ከተከበረበት ከ1970 በኋላ ያሉት የወቅታዊ ጉዳዮች ያልተዳሰሱበትን ታሪኮች ወደ እናንተ ያቀረብ ነበር። ከዚህም ውስጥ እንግዲህ ግንባር ቀደም ተሰላፊና መሪ ተዋናይ ከነበሩት ብርጌዶች መካከል ሶስተኛ ፓራ ኮማንዶ ብርጌድ አንዱ እንደነበርና ይህም ታሪክ ለዘመናት ተደብቆ እንደኖረ ነው ስንገልጽላቸው የነበረው። የዚህም የሶስተኛ ፓራ ኮማንዶ ብርጌድ አዛዥ ከነበሩት ከኮሎኔል ዘመዱ ኃይሌ ጋር የነበረንን ተከታታይ የ2 ሳምንታት ቆይታ ነበር ወደ እናንተ ስናደርስ የነበረው። እንደምታስታውሱት እንግዲህ ይህ የኢትዮ ሶማሌ ጦርነት ትንኮሳው የተጀመረው ከ1955 መባቻ ጊዜ ጀምሮ እንደነበረ ነው የሚታወቀው። ከዛም በኋላ እንግዲህ ከ1966 የአብዮት መፈንዳት በኋላ በተጠናከረ ሁኔታ ለ7 ዓመታት በተሟላ ዘመናዊ መሳሪያና በትጥቅም ይሁን በስልጠና ራሷን አደራጅታ በምስራቁ በኩል ወደ 700 ኪሎ ሜትር እንዲሁም ደግሞ በዚህ በስተደቡብ በኩል 300 ኪሎ ሜትር ድንበራችንን ዘልቃ የገባችውን የሶማሊያን ወረራ በማስመልከት እንግዲህ የተለያዩ ብርጌዶች በወቅቱ ይቋቋሙ ነበረ። ሚያዝያ 4 ቀን 1969 ዓ.ም በወቅቱ የነበሩት የኢህዲሪ ፕሬዝዳንት ጓድ ሊቀመንበር መንግስቱ ኃይለማርያም በሀገሪቱ ብሔራዊ ሚዲያ ላይ በመውጣት እንግዲህ ታፍራና ተከብራ የኖረችው ሀገርህ በጠላት ልትወረር ጫፍ ላይ ደርሳለችና ተነስ ታጠቅ ዝመት ባሉት መሰረት ከተለያየ ከአራቱም አቅጣጫ ከሀገሪቱ የተለያዩ የጦሮች ወይም ደግሞ በሚሊሻ ደረጃ በተለይ ደግሞ በምናስታውሰው በታሪክ እንደሚጠቀሰው በታጠቅ ጦር ሰፈር ወደ 300 ሺህ የሚጠጋ የሚሊሻ ሰራዊት በክተት አዋጁ ተሰባስቦ በአንድነት በህብረት ይህንን የወራሪውን የዚያድ ባሬ መንግስት ለመፋለም ወደ ምስራቁ ያቀናበት ወቅት ነው። እንግዲህ 69ና 70 ላይ በጣም ፈታኝ የነበሩ ወቅቶች እንደነበሩ ነው የሚታወሱት። ከነዚህም ጋር በተገናኘ እንግዲህ በተለየ መልኩ መቺ የሚባል ኃይል ወይም ደግሞ ጠላትን ከጀርባ ወጥቶ በትንሽ የሰው ኃይል ብዙ ድል ማስመዝገብ የሚችል ኃይል መቋቋም አለበት ተብሎ በተወሰነው መሰረት አንደኛ፣ ሁለተኛና ሶስተኛ ፓራ ኮማንዶ በሚል የተለየ ኃይል በወቅቱ ተዋቅሮ ነበረ። እንግዲህ በእውነቱ ይህ ነው በሚል ከተጻፈ መጽሐፍ ውስጥ ገጽ 19 ላይ የአንደኛና የሁለተኛ የፓራኮማንዶ አመሰራረት ከዚሁ ከታጠቅ ጦር ሰፈር ከነበረው 300 ሚሊሻ ተዋጊ ኃይል ላይ የተውጣጡ አባሎች እንደነበሩ ነው የሚጠቀሰው። ከዛ በተለየ ግን ሶስተኛ ፓራኮማንዶ ተብሎ የተጠቀሰው ኃይል ከዚህ ከሚሊሻው ወይም ደግሞ በታጠቅ ከሰፈረው ከ300 ሺህ ሰራዊት ውስጥ የተውጣጣ ሳይሆን ከሁሉም የሀገሪቱ አቅጣጫዎችና አብዛኛው 80% የሚሆነው ደግሞ ከአዲስ አበባ በወቅቱ ከፍተኛ እየተባለ ነበር የሚጠራው የአዲስ አበባ ውስጥ ያሉ አካባቢዎች ከ25ቱም ከፍተኛዎች አካባቢዎች ላይ የተውጣጡ ወይም ጥሪ የተደረገላቸው ወጣቶች ነበሩ ይህንን የክተት አዋጅ ወደ ሶስተኛ ፓራኮማንዶ ለመቀላቀል የመጡት። ይህም እንግዲህ በታሪክ እንደሚታወሰው በተለምዶ ካዛንቺስ ተብሎ የሚጠራው አካባቢ አሁን የኢትዮጵያ የኤሌክትሪክ ኃይል አገልግሎት የክፍያ ጣቢያ ሆኗል። በዛን ወቅት ደግሞ የነበልባል መምሪያ ግቢ ነበር የሚባለው። የምዝገባው ጣቢያ እዛ ነበር የተደረገው። ስለዚህ ከ25ቱ ከፍተኛዎች የተውጣጡ ወጣቶች ወደዚህ ነበልባል መምሪያ ግቢ በመምጣት ይህንን የሶስተኛ ፓራኮማንዶ ብርጌድ የመቀላቀል ሂደት ምዝገባ ተጀመረ። ከሚያዝያ በኋላ እንግዲህ እስከ ጳጉሜ ድረስ ምዝገባው አላቆመም። ተንጠባጥበው የሚመጡም የተለያዩ ተመልማዮች ስለነበሩ እነሱ ወደዚህ ማዕከል በመምጣት ብርጌዱን ለመቀላቀል ችለዋል። ስለዚህ እንግዲህ በታሪክ አጋጣሚ በሶስተኛ ፓራኮማንዶና በአንደኛና በሁለተኛ ፓራኮማንዶ መካከል ያለው ልዩነት ይህ ነው ተብሎ ተሰምሮ ስላልተቀመጠ ይህንን ታሪክ መውጣት ስላለበት ነው። ሶስተኛ ፓራኮማንዶ በተለይም ደግሞ ከአዲስ አበባ ውጪ በምስራቅ በኩል በደብረ ዘይትና በናዝሬት፣ በምዕራብ በኩል ደግሞ በአምቦ፣ በወሊሶ፣ በጀልዶና ከግንደ በረት የመጡ እንዲሁም ደግሞ በሰሜን በኩል ከደብረ ብርሃን እንዲሁም ከፍቼ፣ በደቡብ በኩል ደግሞ እስከ ሀዲያ ድረስ የነበሩት አካባቢዎች ላይ ተመልምለው የመጡ የሶስተኛ ፓራኮማንዶ ብርጌድ ምልምል አባሎች ነበሩ ወደዚህ የመጡት። ከዛም ወደ ለገዳዲ ልዩ የማሰልጠኛ ጣቢያ በመላክ የተለያዩ ትምህርቶችን አድርገዋል። በወቅቱ እንግዲህ ሊታወሱ የሚገባቸው የሀገር ባለውለታዎች ወይም ጀግኖቻችን አሉ። ለምሳሌ እነ ኮሎኔል ሽፈራው ወርቁ የሶስተኛ ፓራኮማንዶ ብርጌድ መስራች ተብለው የሚጠቀሱ ናቸው። በምክትል ብርጌድ አዛዥነትም ሻለቃ አስቻለው ዘለቀ አሉ። ሻምበል ዳምጤ አየለ ምልመላ ያከናወኑና የብርጌድ የዘመቻ መኮንን የነበሩ ናቸው።
መስራችነትም እንግዲህ ከዚህ ጋር በተያያዘ እነ ሻለቃ በቀለ ይርጶ የብርጌድ እና የድርጅት መኮንን የነበሩ፣ እነ ሻምበል ዮሐንስ ዋቅጅራ አስተዳደር የነበሩ፣ እነ መቶ አለቃ ዘመዱ ኃይሌ የዚህ ባለታሪካችን ደግሞ በወቅቱ የሰልፍና የስነ ስርዓት መኮንን የነበሩ ናቸው። ይህ ብቻ አይደለም። ሶስተኛ ፓራ ኮማንዶን ለየት የሚያደርገውና ከሁሉም የብርጌድ ወይም የጦር ክፍሎች የተውጣጡ ሰዎች የተሳተፉበት እንደሆነ የሚያመላክቱ አሉ። ለምሳሌ የሰንዳፋ የፖሊስ ኮሌጅ በርካታ መኮንኖች፣ እነዚህም ወደ 12 የሚጠጉ ስልጠናውን ለመምራት ወደዚሁ ወደ ሶስተኛ ፓራ ኮማንዶ ምልመል ብርጌድ መጥተዋል። የሀረር ጦር አካዳሚ የመጨረሻ ኮርስ ወደ 8 የሚጠጉ አሉ። ከዛ ውጭ በወታደራዊ ብቃታቸው የተመሰከረላቸው መምህራኖችም ነበሩ። ይህንን ሶስተኛ ፓራ ኮማንዶ ብርጌድን ለማሰልጠን የመጡ እንግዲህ ታሪክ እንዲያስታውሳቸው በህይወት ያሉትም አሉ የሌሉትም ቤተሰቦቻቸው፣ ልጆቻቸው ሊኮሩባቸው የአባቶቻቸውን የጀግኖቻቸውን ታሪክ ማወቅ ስላለባቸው በተወሰነ መልኩ የተወሰኑ ስሞችን እኔ ለምሳሌ ከአየር ወለድና ከ Special Force ይህንን የሶስተኛ ፓራ ኮማንዶ ብርጌድ ለማሰልጠን ወደ ለገዳዲ ከመጡት መካከል እንግዲህ እነ መጋቢ ሃምሳ አለቃ ደለጎ፣ እነ ሃምሳ አለቃ አለሙ ተፈራ፣ ሃምሳ አለቃ ያለው መኮንን፣ አስር አለቃ አዱኛ ለሜቻ፣ አስር አለቃ በለጠ ለማ፣ አስር አለቃ ሱልጣን ሀጎስ፣ አስር አለቃ ጥላሁን መርሶ፣ አስር አለቃ ግርማ ደሳለኝ፣ አስር አለቃ ግርማ አበበ፣ አስር አለቃ ፋንቱ፣ አስር አለቃ ጌታቸው አያኑ፣ አስር አለቃ ተፈራ መርሻ፣ አስር አለቃ መኮንን፣ አስር አለቃ ጸጋይ እንዲሁም አስር አለቃ ታምራት ተስፋዬና ሌሎችም በርካታ ከዚህ ከአየር ወለድና ከ Special Force የተውጣጡ በብቃታቸው የተመሰከረላቸው መምህራን ይህንን ሶስተኛ ፓራ ኮማንዶ ልዩ ብርጌድን ለማሰልጠን ወደዚሁ የተንቀሳቀሱ ናቸው። ባሳለፍናቸው 2 ሳምንት እንግዲህ የኮሎኔል ዘመዱ ኃይሌን የጦር ሜዳ ውሎና በህይወታቸው የፈጸሟቸውን የተለያዩ ጀብዶች ወደ እናንተ ስናቀርብ ነበረ። ዛሬ የምናቀርብላችሁ እንግዲህ የእሳቸው ታዛዥ የነበሩና በዚህ በሶስተኛ ፓራ ኮማንዶ ብርጌድ ውስጥ ቅድም እንዳልነው 70 ዓመተ ምህረት ላይ በካራማራ ድል ያላለቀው የኢትዮ ሶማሌ ጦርነት እስከ 78 ድረስ የተጓዘበትን የተደበቀ ታሪክ በእነዚህ ሰዎች ምክንያት እየወጣ ነው ያለውና ለዛሬ ሃምሳ አለቃ አሰፋንና አቶ ፋሲልን ወደ እናንተ በመጋበዝ በወቅቱ የነበረውን የጦርነት ሁኔታ በተለይም ደግሞ እስከ 74 ድረስ ከላሻ እስከሚባለው ዘመቻ ድረስ የነበሩትን የጦርነት ሁኔታዎች ከነሱ ጋር በሚኖረን ቆይታ የምታዩት ይሆናል። እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩ በማክበር እንጋብዛለን። ፕሮግራሙን በማዘጋጀትና በማቅረብ ከእናንተ ጋር እስከ ዝግጅቱ ፍጻሜ የምቆየው እኔ መሳይ አክሊሉ ነኝ። ሰናይ ጊዜ።
እንግዲህ እንግዳ አድርጋችሁ በፕሮግራማችሁ ላይ ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ። ምንም እንኳን እኔ እድሉን አግኝቼ እዚህ ብመጣም ከኔ በተሻለ ሁኔታ ስለ ክፍሉ አመሰራረትና አወቃቀር ሊያስረዱ የሚችሉ ሰዎች ሊኖሩ እንደሚችል በጣም እርግጠኛ ነኝ። ሆኖም ግን እድሉን ስለሰጣችሁኝ እጅግ አድርጌ አመሰግናለሁ። ስሜ የሃምሳ አለቃ አሰፋ ተፈራ ማሞ እባላለሁ። የነበርኩበት የጦር ክፍል ቀድሞ ሶስተኛ ፓራ ኮማንዶ ብርጌድ ሲመሰረት አብሬ ከተቀጠርኩት ሰዎች መካከል አንዱ ነኝ። እኔ ቅጥሬ ከዚሁ ከአዲስ አበባ ነው። ምንድነው አንድ ነገር አለ። እነኚህ ሶስት ፓራ ኮማንዶ ብርጌዶች እንዲቋቋሙ ያስፈለገበት ምክንያት ምንድነው? እንግዲህ ገነት ደራሲና ጸሐፊ ገነት አየለ መጽሐፍ ላይ ሶስት ፓራ ኮማንዶ ብርጌዶች በአስቸኳይ ተቋቁመው ከጠላት ጀርባ ወርደው ጠላትን ከጀርባ እንዲመቱ ታስቦ እና ታቅዶ ስልጠና እንዲሰጥ ነበር የተፈለገው። ነገር ግን በዚህ የጊዜ ፍጥነት ውስጥ ይህንን ኃይል ለማብቃት ያልተቻለበት ሁኔታ ተፈጠረ። የኃይል ሚዛናችን ተመጣጣኝ ስላልነበረ ጠላት ግስጋሴውን እየገፋ መጥቶ ሀረር አፍንጫ ስር ደርሶ ስለነበረ በተፈለገው መጠን ሊኬድ አልተቻለም። አሁን መጀመሪያ ካነሳህልኝ ጥያቄ ለመነሳት ሶስት ፓራ ኮማንዶ ብርጌዶች ተቋቁመዋል። አንደኛ ፓራ ኮማንዶ በኮሎኔል ተስፋዬ ሀብተ ማርያም፣ ይቅርታ አድርግልኝ እንግዲህ በዛ ጊዜ የነበረውን ማዕረግ ነው የምጠራልህ፣ ወንዶ ጢቃ ላይ ስልጠናውን ያከናውን ነበር። ሁለተኛ ፓራ ኮማንዶ ብርጌድ እንዲሁ ሻለቃ ሽባባው ዘለቀ እንዲሁ አዋሽ አርባ ላይ ማሰልጠኛ ጣቢያውን አድርጎ ስልጠና ይወስዳል። ሶስተኛ ፓራ ኮማንዶ ብርጌድ አዛዡ ሻለቃ ሽፈራው ወርቁ በሚባሉት አዛዥ ለገዳዲ ላይ ስልጠናውን ያደርጋል። እንግዲህ አንዳንድ ሰዎች በመጽሐፍ ላይ እንደጻፉት እኔም እንዳየሁት ሶስቱም ፓራ ኮማንዶ ብርጌድ ቅጥራቸው አንድ አይነት እንደሆነ፣ በተለይም ከታጠቅ ከገባ ሁለት የሚሊሻ ኃይል ተመልምሎ ለሁሉም ፓራ ኮማንዶዎች 2800 ሰው ኃይል ተሰጥቷቸው ወደ ስልጠና እንደገቡ ተደርጎ በመጽሐፍ ላይ ተጽፎ አይቻለሁ። ይሄንንም እኔ መጽሐፉን በጊዜው ወደ ጻፈው ክፍል ስልክ ደውዬ ማስተካከያ ማድረግ የሚገባው ከሆነ ማስተካከያ ማድረግ እንደሚገባው፣ ለማሳሰብ ሞክሬያለሁ። ስለዚህ እኛ የተቀጠርነው ምናልባት እነሱ ሁለቱ ፓራ ኮማንዶዎች ምናልባትም መጽሐፉ ላይ እንደተገለጸው ሊሆን ይችላል ቅጥራቸው። የእኛ ግን ከዛ በተለየ መልኩ በተለይም በቀድሞ አጠራር አዲስ አበባ ከተማ እንዳሁኑ ክፍለ ከተማ አልነበረም የሚባለውና ከፍተኛ እየተባለ በሚጠራበት ጊዜ በ25ቱም ክፍለ ከተሞችና ቀበሌዎች ላይ ይሄ ማስታወቂያ ተለቆ በተለይም ቅድም እንደገለጽከው ሚያዝያ 4 ቀን 1969 ዓ.ም ጓድ መንግስቱ ኃይለማርያም የሀገራችንን በጠላት መወረርና መደፈር አስመልክተው ለአጠቃላይ ለሕዝቡ ጥሪ ባደረጉበት ወቅት እናት ሀገርህ በወራሪዎች ተደፍራለች፣ ተነስ፣ ታጠቅ፣ ዝመት፣ ተዋጋ ብለው ያስተላለፉን ጥሪ ተከትሎ ከ2 ወርና 2 ወር ተኩል ገደማ ቆይታ በኋላ ይሄ ፓራ ኮማንዶ ብርጌድ በቀድሞው ካሳንቺስ በሚገኘው የነበልባል መምሪያ አሁን የመብራት ኃይል ሂሳብ መቀበያ ቢሮ ውስጥ ምልመላው ተጀመረ። በሁሉም ከፍተኞች በ25ቱም ከፍተኞች በየትምህርት ቤቱ በር ላይ ለውትድርና ብቁ የሆነ ሰው መጥቶ እንዲመለመል እንዲቀጠር ጥሪ ተላለፈ። ወጣቱም የሀገሩ መደፈር አንገብግቦት ጥሪውን በደስታ ተቀብሎ ሁሉም ወደየምልመላ ጣቢያው ተመመ። በሸዋ ክፍለ በቀድሞ አጠራር በሸዋ ክፍለ ሀገር ደግሞ እንዲሁ በአራቱም አቅጣጫዎች በምስራቅ እስከ ናዝሬት፣ ደብረ ዘይት፣ በደቡብ እንደዚሁ ቡታጅራን ይዞ በምዕራብ ወሊሶ፣ አምቦ፣ ግንደበረት፣ ጀልዱ እነኝህን በመሳሰሉ ቦታዎች ምልመላው ተከናወነ። ከፊሉ ለወታደራዊ ሙያ ብቁ የሚያደርገውን የጤና ምርመራ ለመውሰድ ደብረ ብርሃን ሆስፒታል የጤና ምርመራ አደረገ። ከፊሉ ደግሞ እንደዚሁ በአዳማ ኃይለማርያም ማሞ ሆስፒታል ውስጥ የጤና ምርመራ አድርጎ ነሐሴ ባልሳሳት ነሐሴ 23 ቀን 1969 ዓ.ም ሶስት የፓራ ኮማንዶ ብርጌድ አባላት ወደ ለገዳዲ ተመሙ። ስልጠናቸውን በዛ ጀመሩ። ይሄ በሚሆንበት ጊዜ ልክ ነሐሴ 23 ቀን ብቻ ተመልማዩ ገብቶ አላበቃም። ከዛ በኋላ እስከ ጳጉሜ ድረስ ሁሉ አንዳንድ በየቦታው ተንጠባጥበው የነበሩ ተመልማዮች መጥተው ስልጠናው ያው የሀገሪቱ ሁኔታ በጣም አጣዳፊ የሰው ኃይል የሚፈልግበት ሀገሩን ሊታደግ የሚችል ኃይል የሚወጣበት ጊዜ ስለነበረ በጣም በጥድፊያ በተሞላበት ሁኔታ ቀንና ሌሊት ስልጠናው ሲሰጥ እንደነበረ ነው የማስታውሰው። ይሄ ነው ያለው። እንግዲህ ይሄንን ስልጠና ከዛ ከወሰደ በኋላ ይሄ እጅግ በጣም ወሳኝና ጠቃሚ ጥያቄ ነው ብዬ ነው የምወስደው። እንግዲህ ይሄ ማሰልጠኛ ተቋም ሲቋቋም በጣም በውትድርና ሙያ በሳል እውቀት ጥግ የደረሰ ጫፍ የደረሰ እውቀት ባላቸው ከፍተኛ መኮንኖች በነ ኮርኔል ሽፈራው ወርቁ፣ በነ ኮርኔል ብርጌድ አዛዥነት፣ በነ ሻለቃ አስቻለው ዘለቀ ምክትል አዛዥነት፣ በነ ሻለቃ ወርቁ ተፈራ ሻለቃ አዛዥነት፣ በነ ሻለቃ በፍቃዱ ተስፋዬ የበረራ ደህንነት ኃላፊ የነበሩ station manager የነበሩ፣ በነ ሻለቃ ሰፋ አየለ፣ በነ ሻምበል ገዛኸኝ ይታይልኝ በመሳሰሉ እውቅ አዛዦች የተዋቀረ ከመሆኑም በዘለለ ሀገሪቱ በወቅቱ አለኝ ከምትላቸው የጦር ክፍሎች መካከል በየቦታው ተበትነው ከነበሩ የአየር ወለድ አባላትና የ special force አባላት የተውጣጡ ከመሆናቸው አንጻር ጥራቱን የጠበቀ ስልጠና ምንም ጊዜው አጣዳፊና ምቹ ባይሆንም ጥራት ያለውና ወጥነት ያለው ስልጠና ይሰጥ ነበር። ስልጠናው መሰጠቱ ብቻ ሳይሆን ቅድም ልጠቅስልህ እንደሞከርኩት አብዛኛው የሶስተኛ ፓራ ኮማንዶ ብርጌድ ባልደረቦች የተቀጠሩት ከአዲስ አበባ ዙሪያና ከትምህርት ቤት ከመሆኑ አንጻር ትምህርት የመቀበል አቅምና ችሎታቸውን በዛው ልክ ስለነበረ ከመምህራኑ ይሰጥ የነበረውን ስልጠና በአጭር ጊዜ የመቀበል ብቃቱና ዝግጅቱ ስለነበራቸው በወታደራዊ ስልጠናውን ለመውሰድ ብዙም የተቸገርንበት ሁኔታ እንዳልነበረ ነው የማስታውሰው። ፓራኮማንዶ ከሚለው እንግዲህ ኮማንዶ የሚለው እንግዲህ ፓራ የሚለው ራሱን የቻለ ነገር አለው። ኮማንዶ የሚለውም ደግሞ ራሱን የቻለ ነገር አለ። እንግዲህ ምንድነው ቅድም ያልኩ ነገር ነው፣ የጊዜ ጉዳይ ሆኖ እንጂ ስልጠናውን የእግረኛውን ስልጠና አጠናቆ በቀጥታ ጦር ወዴት ነው የተመመው? ሁለት ሻለቃ ጦር ወደ ቆቃ ነው ሄደው። ቆቃ ሄዶ ከከባድ መሳሪያ ምድብተኞችና ከአየር ኃይል ጋር ጥምር ውጊያ አድርጎ ያንን ጥምር ውጊያ ከጨረሰ በኋላ ወደ ወንደ ጢቃ ሄዶ የውሃ ዋናና የዝላይ ትምህርት ለመቀጠል ነበር። ቅድም ገልጬልሃለሁ። ከጠላት ጀርባ ወርዶ ዘሎ ጠላትን ከጀርባ ለመምታት ነበር እቅዱ። የጊዜ ሁኔታ ስላልፈቀደ ነው። የኮማንዶ ትምህርት አለ፣ የጁዶ ትምህርት አለ፣ የአካል ብቃት እንቅስቃሴው አለ። ቅጥሩም እኮ ሲከናወን የትምህርት ደረጃ መስፈርትም ወጥቶለታል። በነገራችን ላይ ከስምንተኛ ክፍል በላይ ነው የኛ ክፍል ምልመላ አድርጎ ሲቀጠር የነበረው። ይሄ ሊሰመርበት ይገባል። ምክንያቱም ትምህርትን ለመስጠት እንዲያስችል የመቀበል ሁኔታም እንዲኖር ተብሎ ታስቦበት የተደረገ ነው ለማለት ፈልጌ ነው።
ስለዚህ ሁለገብ ኃይል ነው፣ የትም ቦታ ላይ መገኘት የሚችል ኃይል ነበር።
እውነት ነው፣ እውነት ነው፣ እውነት ነው። ይሄንን እኮ ያውም የዝላዩና ሌላው ትምህርት ሳይሆን ይሄንን እኮ በጠላት ላይ በተግባር አለቆቻችን ልጆች ባካችሁ እንደ ፊልሙ አይደለም ተረጋጉ እስከሚሉን ድረስ የተደረገ ነው። ይሄ የጦር ክፍል እኮ ዝም ብሎ የጦር ክፍል አይደለም። ታንክ ማቃጠል ለሱ ተራ ነገር ነው። መማረክም የሚችል ነው። BMም የማረከ ነው። ታንክም የማረከ ክፍል ነው። ብረት ለበሶችን ሲማርክ የነበረ ክፍል ነው። ማቃጠል ለሱ ብርቅም አይደለም። እውነቴን ነው የምልህ። ይሄንን ክፍሉን ለማጋነን አይደለም። ግን ይሄን ስልህ ፓራኮማንዶ ብቻውን ሀገር አጽንቷል፣ ብቻውን ታሪክ ሰርቷል ብዬ እያልኩ አይደለም። ከሌሎች የጦር ወንድም ከሆኑ የጦር ክፍሎች ጋራ በመቀናጀት ለማለት ያህል ነው። ይሄ በጣም ጥሩ ጥያቄ ነው። ሁላችንንም ሲቆጨንና ሲያንገበግበን የኖረ ጉዳይ ነው። ምንድን ነው፣ አንዳንድ ጊዜ አንዳንድ ነገሮች ሲነገሩና ሲተረኩ አድማጭ እንዳለ መታወቅ ያለበት ይመስለኛል። ታዛቢም እንዳለ መታሰብ ያለበት ይመስለኛል። ይሄ ከጅጅጋ በታች ከካራማራ በታች ለሀገራቸው ዳር ድንበር መከበር የህይወት መስዋዕት የከፈሉ ውድ ወንድሞቻችንን ጓዶቻችንን ዋጋ ማሳጣት እኛም በህይወት ያለነውን ሰዎች እንደ መናቅ አድርጌ ነው የምቆጥረው በግሌ። ምክንያቱም እዛ ቦታ ላይ የተከፈለውን sacrifice መስዋዕትነት እስከ 1974 ህዳር 25 ቀን ድረስ በሰራዊቱ ውስጥ ስለነበርኩኝ በጣም የሚቆጨኝ ነገር ነው። የሶስተኛ ፓራ ኮማንዶ የካራማራ ሚና ምንድን ነው ላልከኝ፣ ሶስተኛ ፓራ ኮማንዶ በቀጥታ በፊት ለፊት ወደ ካራማራ አልወጣም። እንግዲህ ሁለት ሻለቃዎች በፈዲስ ማነው በድሬዳዋ ግንባር አድርገን ነው የሄድነው። በጀልዴሳ አድርገን ባነኖ ሚጢ ባህረዋ አድርገን አነኖ ሚጢ፣ ጀልዴሳ፣ ሊዮናጂ ያንን አድርገን አራቢ በር አድርገን በግሪቆጭር አድርገን በጭናክሰን ሜዳ ላይ ነው ውጊያ የተከናወነው የጅጅጋ ግንባር። ሌላው ሁለት ሻለቃ ደግሞ በፊቅ በኩል አድርጎ እያጠቃ ሄዶ ጅጅጋን አልፎ ደገሃቡርን፣ ቀብሪ ዳህርን ሁለት ሻለቃ 32ኛ እና 34ኛ ሲይዝ 33 እና 32ኛ 31 እና 33ኛ ደገሃቡርን ይዞ እንዲቆይ ተደርጓል። ከዛ በኋላ 32 እና 34 ዘልቀው ሄደው እነ ቀብሪ ዳህርን ማነው ደገሃቡርን፣ ቀብሪ ዳህርን፣ ጎዴን ከዛ በታች ያሉ መሬቶችን ይዘው እስከ ዋርደር ድረስ ቆይተዋል። የኢትዮጵያ ድንበር ካራማራ ነው ወይስ ዋርደር ብቻ ነው ማብቂያው? ይሄ የሚለውን ጥያቄ በቴሌቪዥን መስኮት ላይ ከጅጅጋ በታች ከፊሉ እንዲህ ነው እንዲህ ነው ማለት ባልችልም ከጅጅጋ በታች ጠላት አልነበረም እንዲህ ነው እንዲህ ነው የሚለው በሕይወት ያለንም ሰዎች በጣም በጣም ሞራል እጅግ በእጅጉ የሚነካ የተሰዉትንም ሰዎች ክብር መንፈግ ይሆናል ብዬ ነው የማስበው። ከዛ በኋላ እጅግ ፈታኝ የሆኑ ሁኔታዎች ተደርገዋል። በሶስተኛ ፓራ ኮማንዶ ክፍል ውስጥ አሁን ሁለቱ ሻለቆች ኦጋዴንን ቀጥ አድርገው ከሌሎች የጦር ክፍሎች ጋር የጠላትን ትንኮሳ ተቋቁመው ሲከላከሉ ቆይተዋል። ሁለቱ ሻለቆች ደግሞ በሐረርጌ ዙሪያ ደጋ አውራጃዎች ተወርዋሪ በመሆን በኢትዮጵያ ላይ የሚቃጣ የነበረውን ትንኮሳና ጥቃት በሰርጎ ገብ ሊከናወን የነበረውን ጥቃት ሲያመክኑ፣ ሲያከሽፉ፣ ሲመቱ ሰንብተው በመጨረሻ ላይ በ72 ዓመተ ምህረት ሁለቱም ሻለቆች ወደ ዋርደር ተጠቃለው ዋርደር እንዲገቡ ተደርጎ ከጠላት የሚሰነዘረውን ጥቃት ሲመክት ቆይተዋል። ይሄ ብቻ አይደለም። እንግዲህ ጠላት ያለ የሌለ ኃይሉን አጠናክሮ መጥቶ የኢትዮጵያ ሕዝብ የማያውቀው ተሰውሮ ተደብቆ ያለ ውጊያው ብቻ ከሶስተኛ ፓራ ኮማንዶ ገድልና ታሪክ ብቻ አይደለም የተቀበረው። በዛ የነበሩ የሌሎች ጦር ክፍሎችም ታሪክ አብሮ ተቀብረዋል። 1972 ዓ.ም እኮ ከግንቦት 18 ቀን እስከ ሐምሌ 11 ቀን 10 ቀን ድረስ እኮ ከፍተኛ ውጊያና ከበባ ነበረ። ዋርደርን ጠላት መልሶ እንደገና ሊይዝ እነኚህ ሁሉ ሁኔታዎች ነበሩ። ያ የዋርደር የ55 ቀን ከበባ ከተሰበረ በኋላ ወንድሜ ይጨምርልሃል። በኋላ የላሽ 4 ዓመት የላሽ 4 ዘመቻ ታውጆ ከዛ በኋላ በርካታ የሀገራችን መሬቶች ዳር ድንበሮች እንዲያዙ የተደረገበት ሁኔታ ነው ያለው። እኔ አንዳንዶች ሚዲያ ላይ ቀርበው የሚሰጡት አስተያየት ትንሽ አጠያያቂ ነው የሚሆነው። እንግዲህ እውነትን ማፈላለግ ካለብን ከስሩ ገብተን ማፈላለግ ይኖራል ብዬ ነው የማስበው። ይህንን አስረግጦ ሊነግርህ የሚችል እኛ ሰዎች ነን። የሀገሪቱ የህትመት ሚዲያ የሆነው ፕሬስ ድርጅት ማነው አዲስ ዘመን ጋዜጣ ላይ የነሐሴ 2 ቀን 1972 ዓ.ም. 38ኛ ዓመት እትም ቁጥር 279 የሆነውን ጋዜጣ አውጥቶ ማየት መመልከት ይቻላል የሚል ሀሳብ አለኝ። እንደገናም ደግሞ ያው እንግዲህ በተለያየ ሚዲያ ላይ የሚቀርቡ ሰዎች የሚሰጡትን ማስተያየት እናንተ እያያችሁት ነው ብዬ አስባለሁ። እንግዲህ ምንድነው ስልጠናውን ከጨረስን በኋላ ወደ ወለም ዘለም የለም፣ በቀጥታ በአውሮፕላን ተጓጉዘን ድሬዳዋ ኢያሱ አባ ጤና አየር ማረፊያ እንደደረስን እዛ አካባቢ የነበረው ሁኔታ ትንሽ ይረብሻል። ይረብሻል ስልህ ምንድን ነው፣ ሌሊት ነው የገባ ነው። አየሩ እየቀዘፈ የሚያመጣልህ ጠረን የተለየ ጠረን ነው። እንግዲህ ሶማሊያ ድሬዳዋንና ሀረርን በቁጥጥሯ ስር መዳፏ ውስጥ ልትከት የጥቂት ኪሎ ሜትሮች ርቀት ነው ያለው። እዛም እዚህም የወደቀ አስከሬን ታያለህ። የጠላት በተለይ የአየር ማረፊያው አካባቢ መጥፎ ጠረን የነበረበት ሁኔታ ነው። ሄድን። እንደገባን 32ኛ ሻለቃ በቀጥታ ወደ ድሬዳዋ ገብቶ ውጊያ ላይ ነው የገባው። እኛም በቀጥታ ወደ ሀረር ሄድን። ሳንፊልድ ሬዲዮ ጣቢያ ላይ ካረፍን በኋላ ወደ ፈዲስ ግንባር ነው የገባነው። እንግዲህ ፈዲስ ግንባር ስንገባ የተለየ መሳሪያ የለንም፣ ክላሽንኮቭ ነው። እኛ መፈክር አንስተን ነው የገባነው። ፓራ ኮማንዶ ሳንጃ አይፈልግም በሚል ሳንጃም አልተሟላለንም። By the way ስንሄድ ሶማሊያ መጣች ማለት ለውጊያ ያው ባለ ደረሰኝ ባትቆርጥላትም መሳሪያ አገኘህ ማለት ነው። በነገራችን ላይ እና በርካታ የጦር መሳሪያዎችን በተለይ ይሄ ባለሰንሰለት፣ ባለጎማ መትረየሶች ምናምኖች ይገኛሉ። ላጠቃቀማችሁ እንዴት ነው፣ የትምህርት አቀባበሉ ነገር እንዴት ነው ያልከኝ ነገር በዚሁ ጋር አብሬ ልመልስ ስፈልግ አንድ ገበሬ የተሻለ ምርት ለማግኘት እርሻውን ያርሳል፣ ያለሰልሳል፣ መሬቱ fertile ሆኖ ጥሩ ምርት እንዲሰጠው ያደርጋል። እኛንም መምህራኖቻችን እንደሚገባ በእነሱ አምሳል ቀርጸውናል። የከተማ ልጅ ነው ብያለሁ፣ ከትምህርት ቤት ነው የመጣ ነው ብያለሁ። ያንን እውቀት ለመቀበል ቅርብ ነው። የሚመጡ መሳሪያዎችን ለመጠቀም ምንም አውሮፕላን ትነዳለህ ታበራለህ ብትለው ፓራኮማንዶ ነው የሚልህ። ለእውቀት ቅርብ ነው። እውነት ነው የምልህ። እውነት ለመናገር ክፍሉን ለማጋነን አይደለም። ከዛ በኋላ እንግዲህ የፈዲስን ውጊያ መከላከል ውጊያ ላይ ገባን። ከጥቂት ቆይታ በኋላ ከየግንባሩ ላይ ሰራዊት እየተነሳ አደሌ ላይ የሄደ ስልጠና እንዲወስድ ተደረገ። ከኩባዎች ጋር ታንክ መውጣት መግባት። ይሄ ማለት ምንድን ነው የሚያሳይህ? በቅርብ ቀን ወገን ማጥቃት እንደሚሰነዝር የሚያሳዩ ምልክቶች ናቸው። አደሌ የተባለ ቦታ ላይ የታንክ መውጣት መውረድ training አደረግን። Ready ሆነን እያለን በጥር ወር የሐረር ህዝብ ሰላማዊ ሰልፍ አደረገ። እንግዲህ ታሪኩን ከሞላ ጎደል እንግዲህ ልንገርህ ከጀመርኩት አይቀር ብዬ ነው። የሐረር ህዝብ ሰላማዊ ሰልፍ አደረገ። ከመከላከል ወደ ማጥቃት እንሸጋገራለን። ጥር 14 ቀን 70 ዓመተ ምህረት ዕለተ እሁድ ነው። 9 ሰዓት ሩብ ጉዳይ 8 ሰዓት ከ45 በሆነበት ጊዜ ጠላት ያለ የሌለ ኃይሉን ተጠቅሞ ፈዲስና ሸሪፍ ካሌድን፣ ሸሪፍ ካሌድ የሚባል ቦታ ነበር ነው ያለ ነው። የኔ ሻለቃ አንድ ሻለቃ ያለ የሌለውን ኃይሉም ይዞ መጣ፣ ከበበን። በዚህ ታሪክ ውስጥ ያልተገለጸ አሁንም ሌላ ታሪክ አለ። የሶስተኛ ፓራ ኮማንዶ ታሪክ መቀበር ብቻ ሳይሆን ሌላም የተከሰተ ክስተት አለ። ምናልባት ምንጭ እስክታገኝ ድረስ ይህንን ምናልባት ልትይዘው ትችላለህ። ወደ 28 የሚጠጋ የሰው ኃይላችን በወገን መድፍና አውሮፕላን ተደብድቧል። ይሄ አይነገርም። ትላልቆቹ አለቆቻችን ያውቁታል። ለምን እንደማያውቁት አላውቅም። ልክ ጥር 16 ቀን የመጀመሪያው ድል ምዕራፍ ተደረገ። ቦኩ የሚባለውን ወደ ፈዲስ የምታከፋፍልበትን ቦታ ያዘን። ይሄ ጥር 16 ሆነ። ጥር 25 ቀን ሀረዋን ባሻ ደወሌ መስመር፣ ጥር 26 ቀን ጀልዴሳን ከድሬዳዋ 51 ኪሎ ሜትር ርቀት ያለውን የጠላት ከባዱን ኮንክሪት የሆነውን ምሽግ ደመሰስን። ሊዮና ጀልዴሳ ወንዝን፣ ኒዮናጅን፣ አኖኖ ሚጤን ይዘን አራቢ በር ላይ 16 ኩባዎች ሞተዋል፣ ተሰውተዋል። 16 ኩባዎች በዛ ውጊያ በምሽት ውጊያ ላይ 16 ኩባዎች ሞተዋል። ከዛ ቆይቶ ተደርጎ ጭናክሰን ውጊያ ላይ ቆየን። እንግዲህ ውጊያ ማለት እንግዲህ ያው የሰው ሕይወት የሚቀጥፍ ነው።
ኳስ ጨዋታ አይደለም። ኳስ ጨዋታ ላይ እንኳን የአካል ጉዳት ይኖራል። የውጊያ ጥሩ ከባድና ቀላል የለውም። ግን ሶማሊያ እንደ መጀመሪያው ሳይሆን ያን ያህል ብዙ ጭናክሰን ላይ ብዙ የመቋቋም ነገር አልነበራትም። ከዛ ሄደች። እኔ እስከ መጨረሻውም ድረስ አልቆሰልኩም ነበረ። እስከ ላሽ 4 ዘመቻ ድረስ አልቆሰልኩም ነበረ። መጨረሻ ላይ የዋርደር ከበባ መጣ። የዋርደርን ከበባ፣ የ3 ወሩን ከበባ እንግዲህ እጅግ በጣም ፈታኝ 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 ሊታመን የማይችል ፓራኮማንዶ ብቻውን አይደለም። አሁንም እዚህ ጋር ታንከኞች አሉ፣ መድፈኞች አሉ፣ የቢኤም ምድብተኞች አሉ፣ ሌሎችም ሚሊሻ 101ኛ ወዛደር ብርጌድ አለ፣ ሌሎችም የጦር ክፍሎች አሉ። ብቻችንን ታሪክ ሰራን ብዬ ልል አይደለም። ያንን 55 ቀን የቆየ፣ እኔ 55 ቀን ነው የምለው፣ ሌላው ሌላ ሊል ይችላል አላውቅም። ከግንቦት 18 ቀን እስከ ሐምሌ 10 ቀን ድረስ የነበረውን ከበባ ምንም የወገን አቅርቦት በሌለበት፣ የነዳጅ እጥረት እያለ፣ የቀለብ አቅርቦት ችግር በነበረበት ጊዜ በከፍተኛ ድልና ወኔ በርካታ የጠላት ታንኮች ተቃጥለው፣ ብረት ለበስ በና አየለ ማንደፍሮ ተማርኮ፣ ሌሎችም ታንክ አቃጥለው በከፍተኛ ድል አበቃ። ያ ውጊያ ካበቃ በኋላ እኔም የሻለቃው ያለሁበት የ31 ሻለቃ የመምሪያ ሻምበልና ረዳት የድርጅት መኮንን acting እየሰራሁ እያለ ቅድም ወንድሜ እንደነገረህ 1 ኪሎ ግራም የሚመዝን የእጅ ቦምብ ከምስራቅ ጀርመን ይሁን ከየት የመጣ አላውቅም፣ ዋርደር ላይ ስልጠና ሲሰጥ እጃቸው ላይ ፈንድቶ የውጭ ዜጎች ሁሉ ሞተዋል። እኔ ይሄንን ቦምብ አድያለሁ። ድርጅት ሰራተኛ ስለነበርኩ አድያለሁ። ለሻምበል 999 ቦምብ፣ ያንን ቦምብ ለመምሪያ ሻምበል 3 27 30 ቦምብ አድያለሁ። ይሄ ሁኔታ ዋርደር ላይ እንደተከሰተ በአስቸኳይ የታደለውን ሰብስብ ስባል ሲሰበሰብ አንድ አራት ቦምቦች አልፈታም ይላሉ። ፊውዛቸው ውስጣቸው እንዳለ በበዓና ለእኛም እንግዳ ነው። ዋርደር ላይ ነው ያሳዩኝ። 1 ኪሎ ግራም ምናምን የሚመዝን አለ። ምናልባት በሚቀጥለው ፕሮግራም ወንድሜ more ሊያስረዳህ ይችላል። እና እነኛ ፊውዝ ውስጣቸው አለ። ሊፈቱ ቢሞከር እምቢ አለ። ለዘመቻ መኮንን አሳወቅኩ። ሊፈታ አልቻለም። መቀመጥ ነበረበት ለብቻው። ለመሐንዲሶች ነገርኩ። ጫነው ተባለ። ያ በሚጫንበት ጊዜ ፈነዳ። ያ ኤንትሬ ላይ የነበረው ነገር በሙሉ ፈንጂና ተተኳሽ ፈነዳ። እኔም በዛ ተጎዳው። ሌሎች በርካታ ሰዎች የህይወት መስዋዕትነት ከፈሉ። ከፍተኛ የመቁሰል አደጋ ደረሰ። ይሄ በሚሆንበት ጊዜ የፓራኮማንዶ ታሪክ እንዲህ ጋር ሲነሳ በርካታ አዛዦች የተፈራረቁበት የጦር ክፍል ነው። እነኚህ አዛዦችም ደግሞ የቀደሙት አለቆቻችንን ታሪክ ያስቀጠሉ ናቸው። ሳናነሳቸው የማናልፋቸው ብዙ አዛዦች አሉ። የ31ኛ አዛዥ የነበሩት ሻለቃ ወርቁ ተፈራ ተሰውተዋል። ከዛ በኋላ እነ ሻለቃ ተሾመ ይርጉ፣ እነ ሻለቃ አስቻለው ዘለቀ፣ እነ ሰለሞን ጣሰውን የመሳሰሉ ጀግና ጀግና አዛዦች አፍርቷል። 31 ነው የምልህ አሁን ሌሎቹ ስለሚገልጹልን አቶ እንዳለም አቶ ፋሲልም ሊገልጽ ይችላል ሌሎቹ። እና የቀደሙት አለቆቻችንን ታሪክና ገድል ያስቀጠሉ አዛዦች ናቸው ወደ ክፍሉ የሚመጡትና የዛ ክፍል ባልደረባ በመሆኔ እጅግ በጣም ኩራት ይሰማኛል። ሰራዊቱን ያገለገልኩበት ጊዜ በጣም አጭር ነው። ልቤ ነፍሴ ግን ያለው ወደዛ ነው። እንግዲህ ምንድነው ከኮርኔል ዘመድኩን ብርጌድ አዛዥነት በፊት ሊረሱ የማይገባቸው የብርጌድ አዛዥ ኮርኔል ገሳ አብርሃ ናቸው። እሳቸውም እንዲሁ የቀደሙትን ቅድም እንዳልኩን ነገር ነው ያስቀጠሉ በጣም እውቅ የሆኑ መኮንን ናቸው። እኔ አሁን ኮርኔል ዘመድኩንን ብትለኝ የጠለቀና የቀረበ እውቀት አለኝ ብዬ አልልህም። ምክንያቱም ቆይታዬ አጭር ጊዜ ነው ብያለሁ ሰራዊት ውስጥ። ምክንያቱም ታሪክን አልሻማም፣ ያልነበርኩበትን ነገር አለሁበት ብዬ ማውራትን ስለማልችል ስለማልፈልግም ቆይታዬ ትንሽ ነው። ነገር ግን ከኮርኔል ዘመድኩን ባህሪዎች ስትነሳ ምንድን ነው ቅድም ፓራኮማንዶ ሲዋቀር የስራ ድርሻ ከነበራቸው ሰዎች መካከል አንዱ እሳቸው ናቸው። የሰልፍና የዲሲፕሊን መምህር ናቸው። ምንድን ነው ለአንድ ወታደር የማድረግ ብቃቱ የሚለካው በዲሲፕሊኑ ነው። ዲሲፕሊን ወሳኝነት አለው። በሰፈር ውስጥ ያለ ዲሲፕሊን በጦር ሜዳ ለምታገኘው ድልና ውድቀት ወሳኝ ነው። የመርህ ሰው ናቸው። የዲሲፕሊን ሰው ናቸው። ዲሲፕሊን ናቸው። የድል በቃ ግንባር አላቸው። ከእሳቸው ጋር ሄደህ ድል ተነስተህ አትመጣም። አይደለሁም እኔ አይደለሁም መሰክርላቸው፣ ጠላት ራሱ ይመሰክርላቸው። ይሄን ለማጋነን አይደለም ማውራው፣ የኔ አለቃ ስለነበሩ የክፍሉ አዛዥ ስለነበሩ አይደለም።
የጠላት ሀገር ወታደሮች፣ የጠላት ሀገር መኮንኖች የሚመሰክሩላቸው ሰዎች ናቸው። እንደውም እኮ ኮሎኔል ዘመድኩን በሚገባቸው ልክ አላደጉም። የጀግና ኒሻንም ሜዳሊያም ሊሸለሙ የሚገባቸው ሰው ናቸው ብዬ አስባለሁ። እና እሳቸውም የተናገሩት ነገር እኮ አለ። ምናልባት ሚዲያውን እኔም ተከታትየዋለሁ እና የተናገሩት ነገር አለ። አንድ ወታደር አንድ አዛዥ በሶስት ነገር ነው አሉ። የበላይ አለቃው ከሚሰጠው ትዕዛዝ፣ ከሚመራው ወታደርና ከጠላት ምስክርነት ነው ብለዋል። እነኚህን ሁሉ ያሟሉ ናቸው እሳቸው። እንከን የምታወጣላቸው አይደሉም። በግንባር ላይ ሀገራቸውን ከወራሪ ኃይል የታደጉ፣ የተፋለሙ፣ ቤተሰባቸውን በራሳቸው አምሳል የቀረጹ፣ ባለቤታቸውም ጀግና ሆነው እሳቸው ግንባር የሀገራቸውን ዳር ድንበር በማስከበር ሂደቱ ላይ ያሉ ባለቤታቸው ልጆቻቸውን እንደሚገባ መርተው በስርዓትና በዲሲፕሊን አንጸው ለወግ ማዕረግ ያበቁ ሰው ናቸው። አንቱ የተባሉ ሰው ናቸው። እውነት ለመናገር ለሀገራቸው የሚፈለግባቸውን አድርገዋል። ሚዲያው ግን በዛ ልክ ሰውየውን አላወቃቸውም። ይሄ ማለት ምንድን ነው? ታሪክ እኮ እንደ ታሪክነቱ ሲቀጥል ጥሩ ያልሆነ ታሪክ እንዲሁ መጥፎ መሆኑን ለማስተማርነት ይጠቅማል። መልካም የሆነ ታሪክ ደግሞ ትውልድ ሊያንጽ፣ ትውልድ ሊማርበት የሚገባ ታሪክ ነውና ገና ያልተነገረላቸው ብዙ የብርጌዱ መስራች የሆኑ ሰዎች በሕይወት ያሉ አሉ። እኛ እነኝህን ሰዎች አፈላልገን ለማግኘት አቅማችንንም ጉልበታችንንም ወደኋላ አንልም። በርካታ ገድል የፈጸሙ ሰዎች አሉ በሕይወት፣ ከፊሉም ተጎሳቅሎ ሚዲያውም የሚሄደው ወደ ሌላ ነው። እነኝህን ሰዎች ማግኘት የምትፈልጉ ከሆነ እነሱንም ለማገናኘት ዝግጁ ነን። ኮሎኔሉ ግን የመርህ ሰው ናቸው፣ የዲሲፕሊን ሰው ናቸው፣ ግንባር አላቸው። በሄዱበት ቦታ ሁሉ ጠላትን መትተው የሚመለሱ ናቸው። ለዚህ ደግሞ ቅድም ያልኩትን እደግምልሃለሁ፣ ጠላት ሀገር ምስክር ነው። ለምሳሌ ኩርቱን የሚባል በዚህ አድባሬ ቤት ውስጥ ያደገ የሶማሊያ ብርጌድ አዛዥ የነበረ ሰው አለ። እኩል ነው ከእሳቸው ጋር accelerate የሚያደርገው። እሳቸው ሲሾሙ ይሾማል፣ እሳቸው እረፍት ሲያደርጉ እሱም እረፍት ያደርጋል። ይሄንን የእሳቸውን ገድል ደግሞ ከኔ በበለጠ ወንድሜ እንዳለ አብሯቸው ረጅም ጊዜ የቆየ ስለሆነ እኔ እማቀው እምለው ከዚህ በላይ ስለሌለ ስለሳቸው በጣም አድርጎ ሊያወራ ሊዘክር የሚችል ወንድማችን እንዳለ ነው። እሱ የምታነጋግረው የበለጠ ደግሞ መረጃ ይሰጣል ብዬ አስባለሁ። ይሄ በጣም ከባድ ጥያቄ ነው። እንግዲህ የቀድሞ ሰራዊት ለዲሲፕሊን የተገዛና የታነጸ ስለመሆኑ ማሳያው እኮ አንድና አንድ ነው። ሰራዊቱ ተበተነ፣ ብቃት አለው፣ እውቀት አለው፣ ችሎታ አለው። በቡድን ሆኖ እኮ ወደ ዝርፊያ፣ ወደ ንጥቂያ፣ ወደ ቅሚያ ሊገባ የሚችል ሰራዊት ነው። ስብዕናው ግን የተገነባው በዚህ አይደለም። በዲሲፕሊን የታነጸ ሰራዊት ስለነበረ ወደዚህኛው አቅጣጫ አልሄደም። ሆን ተብሎ ሰራዊቱን የመበቀል እርምጃ የተወሰደው በጦር ሜዳ ጠላት በጦር ሜዳ ያላገኘውን ድል ከተማው ሰራዊቱን በመበተንና በቤቱን በማጎሳቆል እርካታና ደስታን ለማግኘት ብሎ ካልሆነ በስተቀር እኔ ይሄ በየትም ዓለም ላይ ያልተደረገ በመጀመሪያው እኛ ሀገር ነው ብዬ አስባለሁ። ሰራዊቱ ደግሞ በሀገሩ ላይ ይሄ ሁሉ በደልና ግፍ ደርሶበት ሀገሬ በደለችኝ አላለም፣ ሰው ነው የበደለኝ ብሎ በኢትዮ ኤርትራ ጦርነት ላይ ግንባር ቀደም ተፋላሚ ሆኖ ተሰላፊ ሆኖ ከፍተኛ ድሎችን ያስመዘገበ ነው። ትናንትና እዚህ ደግሞ በሀገራችን ላይ በተፈጠረው የክህደት ጦርነት ላይ እኮ ገብቶ የበኩሉን አስተዋጽኦ ያደረገ የበፊቱን ቁርሾና በቀል ሳይዝ ለሀገሩ ጉልበቱን፣ ላቡን፣ ደሙን፣ ሕይወቱን የከፈለ ሰራዊት ነው። ምንድን ነው ብለህ መገለጫው ምንድን ነው ብትለኝ ለእኔ ይከብደኛል። ይሄ የታነጸበት ስብዕናው ነው፣ ዲሲፕሊኑ ነው። እኔ ሌላ ልል የሚችለው ነገር የለኝም። እውነት ነው። ይሄ ጥሩ አጋጣሚ ነው ብዬ ነው የምወስደውና በሀገር ጉዳይ ላይ ቅድመ ሁኔታ precondition የለም። ይሄ ካልተደረገልኝ ይሄን አላረግም የሚባል ነገር የለም። ምንድን ነው እኛ እንግዲህ አሁን ከ1983 ሰራዊቱ ከተበተነ ጊዜ ጀምሮ እኛ ከተቋቋምንበት አንጻር የ3 ዓመት ዕድሜ ነው ያለው። በጣም ብዙ ልዩነት አለ። ከዛ በፊት በማህበር እንደራጅ ወይም ደግሞ እድር እናቋቋም ብሎ ማለት የሚታሰብም አይደለም። ሊያስከትል የሚችለውን ነገር ለእናንተ እንግዲህ ለቀባሪው ያረዱት ስለሆነ እዛ ውስጥ አልገባበትም። ነገር ግን ከብዙ ሙከራ በኋላ ስንገናኝ ሲበተን ስንገናኝ ሲበተን ነው አሁን ለምንድን ነው ካለችን ከእጅ ወደ አፍ ከሆነች ኑሮ ለምንድን ነው እርስ በርስ ተገናኝተን ያለፈ ታሪካችንንስ የማናወራበት የማንገናኝበት? ስለዚህ በማህበር እንደራጅ ብንል የተቀመጡ መስፈርቶችን ማሟላት ስለማንችል እድር ብለን እድር በእድር መሰባሰብ ጀመርን። Okay፣ ይሄ እድር እንግዲህ ምንድን ነው? እድር ሆነን ስንሰባሰብ ያለን ፍራንክ የምናዋጣው ፍራንክ በቂ ነው ብለን ሳይሆን አሁን ዛሬ ኑሮው እንደምታየው ነው። ኑሮው ተወዷል። የአስከሬን ሳጥን እንኳን መግዣ 6,000 እና 5,000 ብር በሆነበት ሰዓት ላይ ሰው ከደጅ ወዳፍ የሆነ ኑሮ ነው የሚኖረው። እነኚህ የቀድሞ ሶስተኛ ፓራ ኮማንዶ ብርጌድ አባላት አጠቃላይ ደግሞ የቀድሞ የኢትዮጵያ ሰራዊት አባላት ለሀገራቸው ከፍተኛውን መስዋዕትነት ከፍለው አጥንታቸውን ከስክሰው ደማቸውን ላባቸውን አፍሰው ሕይወታቸውን ገብረው ባቆዩት ሀገር ላይ ባይተዋር የሆኑበት ሁኔታ ነው ያለው እና አሁንም ከእጅ ወዳፍ የተሻለ ኑሮ የላቸውም። ከፊሉም የተሻለ ጤና ያለው የግለሰቦችና የድርጅቶችን ቤት እየጠበቀ በጥበቃ ስራ ላይ ተሰማርቶ ከሚያገኛት ነገር ላይ እርስ በርስ እንረዳዳ ተባብለን ህጋዊ ፈቃድ አውጥተን በእድር መልክ ተደራጅተን በጣም በሚያሳፍር መልኩ እኛ ለሀገራችን በብዙ square ኪሎ ሜትር መሬት ከጠላት መንጋጋ ያስመለስን ሰዎች እሳት አደጋ ጣቢያ ፊት ለፊት ታክሲ ተርሚናል ላይ ዝናብና ፀሐይ እየተፈራረቀብን ሲያስጠጉን ወደ ጊዮርጊስ ቤተክርስቲያን ሳያስጠጉን ታክሲ ተርሚናል ላይ እየተሰባሰብን እዛ ጋር መቀመጥ ሁልጊዜ እንትን ለማለት ውሳኔ እንኳን ለመወሰን ቁጭ ብለን ቃለ ጉባኤ የምንጽፍበት ቦታ ስለሌለ አየር ላይ ውሳኔ ወስነን ወረቀቱ አይጻፍም። ከ3 ወር በኋላ እንረሳውና ደግሞ ሌላ ንትርክ ውስጥ እንገባለን። ይሄ እንዳይሆን እስቲ አንድ ሙከራ እንሞክራለን እና የከተማ መስተዳድሩ ብዙ መልካምና በጎ ስራዎችን ሲሰራ በሚዲያ እንሰማለን። Why ለምን ሄደን አንጠይቅም? እነሱ ወደኛ መምጣት የለባቸውም፣ እኛ ሄደን ወደ እነሱ መጠየቅ አለብን በሚል ለከተማ አስተዳደሩ ለከንቲባ ጽሕፈት ቤት ደብዳቤ ጽፈን በማህተም አስደግፈን ሄድን። ተመራልን። በተደጋጋሚ ጊዜ ተመላለስን። እንግዲህ positive የሆነ ምላሽ አላገኘንም። ስለዚህ በዚህ አጋጣሚ ምናልባት እኛ የምንዝናናበት ወይም ደግሞ ሌላ ነገር የምናደርግበት ሳይሆን ቢያንስ በወር አንድ ቀን እንኳን መሰብሰብ የምንችልበት ነገር እንድናገኝ የከተማ መስተዳድሩ በሚችለው አቅም ድጋፍ ቢያደርግልን፣ እኛ ለሀገራችን እንዲሰርተንና ይሄ ይደረግልን አይደለም እያልን ያለ ነው። ነገር ግን እንደ ማንኛውም ኢትዮጵያዊ የሰፈር እድር እኮ ቤት አለው። እኛ ግን ይህንን ለማድረግ እድሉን ስላልተገኘልን እኛ በዛ ጊዜ የሰፈር እድር ተመስርቶ እዚህ አቋም ላይ ሲደርስ እኛ ደግሞ ጠላትን ለመመከት ግንባር ላይ ነበርን ያለ ነው። ለዚህ እድል አልታደለም። አሁንም የዚህ ሚዲያ ታዳሚዎችና ተከታታዮች የሚመለከታቸው አካላት ይሄንን ችግራችንን በቋሚነት በዘላቂነት እንዲቀርፉልን የሚሰሙ ሰዎች ይሄንን በጎ ምላሽ ይሰጡናል ብለን እናስባለን። እናንተም በምትችሉት መልኩ ደግሞ እንዲሁ አንዳንድ ነገሮችን እንድታደርጉልን ግፊት እንድታደርጉልን እየጠየቅን በዚህ አጋጣሚ ደግሞ ላመሰግን የምፈልገውም አካል አለኝ የሚፈቀድልኝ ከሆነ። ለምሳሌ ለማመስገን ከምፈልጋቸው ሰዎች መካከል አንዱ ቀደም ሲል ፓራኮማንዶ የጦር ክፍል ሲመሰረት ሶስተኛ ፓራኮማንዶ ክፍል ሲመሰረት መስራቾቹን ነግሬያለሁ። ከዛ በኋላ የተጨመሩለትን አካሎች ነግሬያለሁ። ከፖሊስ ኮሌጅ ከመጡ ሰዎች መካከል አንዱ አሁን ላይ ያው ሰራዊት በተን የነበረው ማድረግ ይመስለኛል ኮርኔል እሸቱ አበበ የሚባል ሰው አለ። ይሄ ሰው እውነት ለመናገር በእድሜ ተመጣጣኝ ነኝ፣ የኛ እኩያ ነው የሚሆነው። ነገር ግን የ72ቱን ውጊያ 34 የፓራኮማንዶ ሻለቃን ከመሩት ሰዎች ለድል ካበቁት ሰዎች መካከል አንዱ ነው። ይሄ ሰው ዛሬ በሀገር ውስጥ የለም። ከ30 ዓመት በላይ በውጭ ሀገር ነው የሚኖረው። እና በጣም ከሚገርምህ ነገር ለቤተ ክርስቲያን አስራት እንደሚያወጣ ሁሉ እኛንም እነኚህ ልጆች መደገፍ አለባቸው እያለ ማህበራችንን እድራችንን ለማጠናከር ቢያንስ በአመት ሁለቴ በአመት ሶስት ጊዜ ሳንቲም ይልክልናል። ይሄንን ሰውዬ thank you አለማለት ንፉግነት ነው። ማስታወሱ ከሩቅ ኪሎ ሜትር ላይ ሆነው ያንን አብረን አሸዋ ውስጥ አሸዋ ለብሰን የተኛነውን ነገር አስቦ ይሄን በማድረጉ እጅግ በጣም አድርጌ አመሰግናለሁ። አንድ እሱን ነው። በሁለተኛ ደረጃ ደግሞ ከተፈቀደልኝ ላመሰግን የምወደው ነገር ምንድን ነው? ይሄ ፓራኮማንዶ ሶስተኛ ፓራኮማንዶ ብርጌድ ሲመሰረት እንዳልኩ በጣም ወጣት በሆኑ ልጆች ነው የተመሰረተው። የወጣትነት እድሜውን ደግሞ ይሄ ፓራኮማንዶ ብርጌድ ሶስተኛ ፓራኮማንዶ ብርጌድ አባላት ከሌሎች የጦር ክፍሎች ጋር ሆነው የተስፋፊውን የሶማሊያን የዚያድ ባሬ መንግስት ወራሪ ሰራዊት ድባቅ መጥቶ የወጣትነት እድሜውን በረሃ ውስጥ አሳልፏል። ብዙ ጊዜ ለሀገራችን የስጋት ኮሪዶር ነው ተብሎ ከሚታሰበው መካከል አንዱ ምስራቁ የሀገራችን ክልል ኦጋዴን ነው።
አሁን ባለው ሁኔታ ላይ ደግሞ የክልሉ መንግስት ያንን እኛ ዋጋ የከፈልንበትን መሬት አስከብሮ በነፃነት ማቆየቱ እና በክልሉ ፕሬዚደንት ቆራጥ አመራር ኦጋዴን ሰላም ሆኖ መቀጠሉ በእጅጉ ያስደስተኛል። ለአቶ ሙስጠፌ እጅግ የላቀ አክብሮት አለኝ። ይህንን በዚህ አጋጣሚ ለመንገር ነው። ሌሎችን እንዲሁ ከኛ ከጎናችን ላሉ ሰዎች የሐረርን ሕዝብ በከፍተኛ ሁኔታ ላመሰግነው እወዳለሁ። ምክንያቱም በችግሩ ወቅት፣ ሆስፒታል በተኛንበት ወቅት እየተመላለሰ የጠየቀን፣ በውጊያው ወቅት ቁስለኛ እያገለለ በሚያስፈልገን ነገር ሁሉ ድጋፍ ላደረገልን የሐረርና የድሬዳዋ ሕዝብ አልፎ ተርፎም ለኦጋዴን ሕዝብ ከፍተኛ የሆነ ምስጋና እና አክብሮት አለኝ። ይህንን ለመግለጽ ነው። Okay፣ እኔም በጣም እንግዲህ ንፉግ ካልሆንኩኝ በስተቀር ባላገሩ ቲቪን በእጅጉ ማመስገን ይገባኛል። ምክንያቱም ይሄንን የተረሳ ታሪክ እውነት አፈላላጊ ነኝ ብሎ ትክክለኛውን ባለታሪክ ፈልጎ ማግኘት፣ በተለይም ለበርካታ ዓመታት ተረስተው የነበሩትን አለቃችንን አዛዣችንን አግኝታችሁ በማነጋገራችሁ እኛንም እንግዳ አድርጋችሁ በመጋበዛችሁ እጅግ እጅግ አድርገን በብርጌዱ አባላት ስም ማመስገን እወዳለሁ። በጣም እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። አመሰግናለሁ። እኔ
አመሰግናለሁ። እኔ ቅጥሬ ሶስተኛ ፓራ ኮማንዶ ነው። ከዚሁ ከአዲስ አበባ ነው። መቶ አለቃ ፋሲል ወርቅነህ እባላለሁ። ለረጅም ዓመታት ክፍል ውስጥ ነበርኩኝ። በኢትዮ ሶማሌ ጦርነት ጊዜ 33ኛ ሻለቃ ክፍል ውስጥ ሆኜ ነው ውጊያ ውስጥ ያው መስዋዕትነት ስንከፍል የነበረው። ከዛ የመከላከሉ ውጊያ ላይ እኛ 33ኛ ድሬዳዋ ነው። ድሬዳዋ ደረቅ training የሚባል አለ። የታንክ መውጣት መውረድ training ላይ ነበር። እኛ አናውቀውም። ያው የኩባ ጓዶች እንደሚመጡ ያው information ኑ አለ እና ለእነሱ ቅድመ ዝግጅት ነው። አንዳንድ ጊዜ የ guerrilla fighting እየወጣ እናደርጋለን። ሁለተኛ እኔ ወጣቶች ስለሆንን አዲስ አበባ ያየናትን ፊልም ነው ጦርነቱን መስሎ የሚታየን እንጂ ጥይት ይመታናል ይጥለናል የሚል ነገር የለም። እዛ training እያደረግን ስንቆይ 31ኛ ሻለቃ ወንድሜ ቅድም አስተያየት የሰጠው ተከቦ የኔ ሻምበል እዛ ሄድንና የመጀመሪያውን ውጊያ እዛች ቀመስን። መከላከል ውጊያ ሸሪፍ ካሊፍ የምትባል ቦታ ላይ ከኩባ ጓዶች ጋር ነው ያንንም ውጊያ ያደረግነው። ከዛ በኋላ እንደገና ሻለቃው እንዳለ ከ31ኛ እና ከ32ኛ ወደ ድሬዳዋ መጣንና ማጥቃት ተሰነዘረ በአሻ ደወሌ በኩል። ከፍተኛ መስዋዕትነት ነው የተከፈለው ያ ውጊያ። ያው እንደምታውቀው መቼም First World War፣ Second World War ፊልሞች አዲስ አበባ ያየነው የታንኮቹ ብዛት እንደዛ ነው የመሰለን እኛ። ሁለተኛ ስንወጣም ስንዘል ስንወርድ ልክ እዛ ፊልሙ ላይ ያየነውን ነው። እስከ አሻ ደወል የመጨረሻ አራቢ የምትባልን ረግጠን እንደገና ተመልሰን ወደ ጭናክሰን የሚያወጣውን መንገድ ይዘን ጭናክሰን ላይ የመጨረሻውን ፍልሚያ ለማድረግ ተዘጋጀን። ካራማራ የዛን ጊዜ አልተለቀቀም። ጭናክሰን ላይ በእውነት ነው የምልህ ከ300 ታንክ በላይ ነው ready ሆኖ ጅጅጋን ለመያዝ የተዘጋጀው። ያው አንድ ሁለት ቀን እዛ አዳር ከነ በኋላ ማጥቃት ሰንዝሩ ተብለን ከጀርባ ነው ጅጅጋን ገብተን የያዝነው። ይሄ በእርግጥ መስዋዕትነት ካራማራ ላይ ትልቅ መስዋዕትነት ተከፍሏል። ለረጅም ጊዜ መድፍ ሲወርድባቸው ነበር። እኛ ደግሞ በዚህ በኩል በጭናክሰን በኩል ጠላት በዛ ሲጠብቅ በጭናክሰን በኩል ቆርጠን እንድንገባ ነው የተደረገው። ለምን expect ያደረጉት የጠበቀው ጠላት ካራማራን ነው። ከዛ በኋላ እስከ ደጋሀቡር፣ ከዛ ቀብሪ ዳህር፣ ከዛ በኋላ እያለ ጎዴን በሄሊኮፕተር የያዘ ፓራኮማንዶ ነው የያዘው በሄሊኮፕተር ሄዶ ዋርደርን 261ኛ ሻለቃ የሚባል mechanized ነው መስዋዕት ከፍሎ የያዘው፣ እኛ አይደለንም። ከዛ ለ261ኛ ሻለቃ ሶስተኛ ፓራኮማንዶ 34ኛ ነው በከፍተኛ ፈተናና ውጊያ ቀጥታ ዋርደር የደረሰልን። እስከዛ ድረስ ነው በቃ ድንበር የተባለ አልተያዘም። ውጊያውም አለ። ከዛ በኋላ ነው guerrilla fighting የተጀመረው። ከካራማራ ድል በኋላ የተያዙት ግዛቶች ዋርደር ብቻና ጎዴ ብቻ ናቸው። ከዛ በኋላ ግን ገላዲን አለ፣ ቦህ አለ፣ ዱዱብ አለ፣ ደጎብ የተባለ ቦታ አለ። ዱዱብን ሚሊሻ 103ኛ ሚሊሻ ብርጌድ የሚባል ነው የያዘው። The last የመጨረሻ ድንበሮች ናቸው እነኛ አልተያዙም።
ቀብሪ ዳህር ላይ ነበር የሶማሌ ማዘዣ ጣቢያ ያለው። ዋርደር ላይ ነው 34ኛና 261 mechanized፣ አንድ ሻምበል የ101 ወዛደር፣ አንድ ሻምበል ታንክና አንድ ባትሪ መድፍ፣ የአሜሪካን መድፍ 105 የሚሉት እነኚህ ናቸው ዋርደር ላይ የነበሩት። ከዛ በኋላ ኤልደሬ ላይ ውጊያ እንትን ላይ ተጽፏል፣ እየጻፍነው ነው። ኤልደሬ ላይ ገፋ ብለው ሄደው ውጊያ አድርገው 34ተኞች ብዙ ጉዳት የደረሰባቸው ተንቀሳቅሰው እንኳን ገላዲን ለመያዝ አልቻሉ። 31ኛና 32ኛ ደግሞ በሐረር ዙሪያ ተበታትነው የቀሩ የሶማሌ ደጋፊዎች የኦሮሞ ብሔረሰብን የያዙት እንደነ ጃራ የተባሉ ደግሞ ጦር አለ። ለዛ ደግሞ 31ኛና 33ኛ የኔ ክፍል ሐረር ዙሪያ ሆነን ውጊያውን እንድንቀጥል ተደረገ። 34 እና 32 ግን ሐረር ዙሪያን እንዲይዙ ተደረገ። ማለት ሐረር ዙሪያን ሳይሆን ኦጋዴን ውስጥ ውጊያው እንዲቀጥሉ ተደረገ። እስከዚህ ድረስ
ስለዚህ ጦርነቱ እስከ 74 ድረስ ከዛም በላይ ቀጥሏል።
ቀጥሏል። እንዳውም መሐመድ ፋራህ የሚባለው የኦጋዴን ብሔረሰብ ተወላጅና ጀግና የሆነ ሰው፣ የጫካው ኮሎኔል የሚል ስም የተሰጠው ሰው እጁን ለኢትዮጵያ መንግስት ከሰጠ በኋላ 34ተኛ ጋር ገብቶ እሱ ነው ከኛ ጋር ሆኖ የአገረዷ ጦርን ይዞ እየመራ ዋርደር ላይ ያለው ጦር እንኳን እንዳይደመሰስ ያደረገ እሱ ነው። በታሪክ ውስጥም ጽፈነዋል። ዘመቻ መሐመድ ፋራ የሚል ጽፈነዋል። የሰው ኃይሉ በእርግጥ በዚህ በማከላከሉ ውጊያና በማጥቃቱ ላይ የሰው ኃይል ተመናምኖ ነበር። ነገር ግን ወጣት ነው ውጊያው ላይ ይሳተፍ የነበረው፣ በጣም ወጣትና የትምህርት academically background ኡ የትምህርት ደረጃውም ጥሩ የሆነ በመሆኑ፣ ለምሳሌ የጠላት መሳሪያ እኛ መትረየሶች እንደውም ከጠላት ልብሶች ሳይቀር ነው እየማረክን እየለበስን ወደ ውጊያ ውስጥ የምንገባ ነበር። በተለይ የማስታውሰው አንድ ልጅ የሞተ መቶ መሪ ነው። ውጊያውን ሲመራ የነበረ ነው። ነገር ግን የተማረከ የሶማሌ ልብስ ለብሶ ውጊያ ውስጥ ወደ አራቢ ላይ ጨበጣ ይገባል። በዚህ አጋጣሚ ልጁ ይቆስላል። የገዛ ጓደኛው ነው ሶማሌ መስሎት ያን ልብስ እንኳን ስለለበሰ መጥቶ የጨረሰው። የተከፈለው መስዋዕትነት ከፍተኛ፣ የተገኘው መሳሪያ ሁሉ፣ ለምሳሌ ኩባዎች ምንድን ነው እሱ በመጀመሪያ እንደተመለከቱን ውጊያ እንደማይችሉ ኢትዮጵያውያኖች አንጎላ ዘምተው የነበሩ ናቸው እኛ ጋር የመጡት ኩባ ወታደሮች ትንንሾች ስለነበር ውጊያም የምንችል አልመሰላቸው። አለቃችን ነው የነገሩን። ሻለቃ ሰፋ ይባላሉ። ልጆች ናቸው እያሏቸው ነው ውጊያ ላይ ግድ የለም መስመር ላይ ስንገናኝ ነው ብለን አረዋን ስንይዝ ከታንክ ላይ እየዘለልን ወርደን ጨበጣ ስንገባ መተኮስ አልቻሉም ኩባዎች። በጣም ደነገጡ። እኛ ጨበጣ ገብተናል። ከዛ በኋላ ጠላትም ያልጠበቀው ነው የደረሰበት፣ ጥሎ ሄደ። ከዛ በኋላ ነው ሬሽንም የተፈለገው ነገር ሁሉ ከኩባዎች ጋር እንዲሰጠን የተደረገው። እና ፓራኮማንዶ በወቅቱ የነበረው ቅልጥፍና በጣም የአዲስ አበባ ልጅ ነው። በቃ ሆን ወደ ውጭ ያሉትም የከተማ ልጆች ናቸው። ወሊሶ ምናምን ብትላቸው active ኦች ናቸው። ስለዚህ ጥሩ የሆነ እንቅስቃሴ ነበር የሚያደርግ። እኔ ለምልመላ ልክ ይሄ ነገር ማስታወቂያ ሲወጣ ካሳንቺስ አካባቢ ስንሄድ አየር ወለዶችና special force ኦች የለበሱት ልብስ ሳትወድ በግድ እንድትገባ ያደርጋል። እዚህ ላይ personal rope አድርገዋል፣ ገመድ አድርገዋል፣ እዚህ ላይ wing አድርገዋል፣ ቀይ ኮፍያቸውን አንጋደዋል። በቃ እኔም ነገ ነኝ እንደዚህ እያልክ ነው። እና በጣም interested የሆነ ስሜት ነው ያለን ስንመዘገብ። ሁለተኛ ወቅቱ የፖለቲካ ወቅት ነው። ማን ይግደልህ ማን ይግደልህ አታውቅም። ኢህአፓም አብዮት ጥበቃም ያገኘውን ነው ወጣት የሚገለው። ቤተሰብ ደግሞ ከዚህ ሁሉ አማራጭ ልጄ እዛ ሄዶ ቢሞት ለሀገሩ ቢሞት የሚል አስተሳሰብ ስላለው ያበረታታል ወላጅ። እና ይገርምሃል እዛ ካሳንቺስ ስንመዘግብ በቃ እነሱን ነው የምትስበው። አለባበስ፣ ጫማቸው ራሱ እንደ መስታወት ያብረቀርቃል። አካሄዳቸው፣ እዚህ ላይ ጡንቻቸው ምናቸው በቃ የሆን ነው የሚመስልህ። እና በስሜት ነው። አንድ ምልመላ የለም። አንድ እንደዚህ በግድ ተገፋፍቶ የገባ የለም። እኔ እስከ 1976 ዓመተ ምህረት አገለገልኩና ረጅም ጊዜ ፖለቲካ ክፍል ነው የሰራሁት። ካድሬ ነበርኩ። ምክንያቱም የስም ዝርዝራችን ከአዲስ አበባ መጥቷል። ኢህአፓ ነበር። አንድ ጫላ የሚባል ካድሬ መጥቶ ነገረን። ኢህአፓ ነበራችሁ ብሎ እኔና ተድላ ነፍሱን ይማር ሞቷል።
ኧረ አይደለንም አልካል። ከነቤት ቁጥራችን አሳይን፣ የስም ዝርዝራችን። አሁን በወቅቱ የመጣ ትእዛዝ አለ፣ እራሳችሁን አጋልጡ የሚል። ዛሬ የውይይት ክበብ ጸሐፊ ተመርጫለሁ። ሚደጋሎላ ሀረር ውስጥ ያለችው ቦታ ላይ ራሴን አጋለጥኩ። ኢህአፓ እንደነው በብተና ነው፣ በግድያ ሳይሆን ወረቀት ብተና ነው። አጋለጥኩ። የዛን ጊዜ የምስራቅ እዝ አዛዥ ጓድ ገዛኸኝ ወርቄ ይባላሉ። እነኚህ ሁለት አክቲቮች ለራሽያ ፖለቲካ ትምህርት ይላካሉ። መኮንነት እንዳይላኩ ተብለን እኔና ተድላ ሽበሺ ቀረንና ካድሬነት ተላከን። ቀብሪ ዳህር ሄደን ብርጌዱ ያለበት ጋር የአንድ ወር የፖለቲካ ትምህርት ተሰጠን። እዛ የነበረው የፖለቲካ ኃላፊ ከዚህ በላይ እነኚህ አያስፈልጋቸውም ብሎ ሀረር ዙሪያ መጣን። ጦር ውስጥ ገባን። እዛው ተመልሰን ካድሬ ሆኜ ረጅም ጊዜ አገልግያለሁ። ካድሬም ሆኜ አንዳንድ ጊዜ እኮ ወጣ ያለ ሰው ካድሬም ሆኖ ወጣ ያለ ሰው አለ። አሁን ለምስክርነት ማህበር መሰርተን አብረን ያለን ጓደኞቼ ካድሬ መሆኔንም እንዳውም አያውቁም። አንዳንድ ጊዜ ብዙ ነገሮች አሉ እና ይሄ ሰውን የመያዝ፣ የማሳሰር፣ የማጋለጥ አናደርግም። ምክንያቱም ከአንድ ላይ የወጣን፣ ከአዲስ አበባ የወጣን ልጆች እንዴት አድርገን ነው አሳልፈን የምንሰጠው ወንድሞቻችን? ስለዚህ አሁን ስንገናኝ በጣም ነው ምን የምናወራው። ከዛ በኋላ ረጅም ጊዜ ሰራው። በብርጌድ ውስጥ የታወኩ ደራሲ ነኝ እና አባቴም ደራሲ ነበረ። ሻለቃ ወርቅነህ ዘለቀ ይባላል። ፖሊስ ኦርኬስትራን የመሰረተ ነው። ብዙ ጊዜ በሚዲያ ይነሳል። ያው የዘር ሆነና እኔም ብርጌድ ውስጥ ቅስቀሳ ክፍል ከተመደብኩ በኋላ even የዋርደርን ጦርነት ዋሲሁን ከሚባለው ጓደኛ ጋር እየቀዳን ነበር። በአንድ አጋጣሚ ጠፋብን የጦርነቱን የመድፉን ሁኔታ ሁሉ። እና ከዛ ቅስቀሳ ክፍል ውስጥ ሆኜ ጦሩን በማገልገል፣ ድርሰቶች በመድረስ፣ በተለያየ ነገሮች ሁሉ እያገለገልኩ ለማሻሻያ የፖለቲካ ትምህርት ተብሎ ሀረር መጣሁ። ከዛ በኋላ ተቀይሬ ነው ባለኝ ውጤት ወደ 20ኛ ክፍለ ጦር ወደ ትምህርት ክፍል የሄድኩት። ከዛ በኋላ መኮንን ሆንኩ። ከመኮንን በኋላ ደግሞ እንደገና ኮሚሳሪያት ገባሁ። ከኮሚሳሪያት ያው መፈናቀል ሲመጣ አርባ ምንጭ ነበርኩ። ወታደራዊ ኮሚሳሪያት አስተዳደር መኮንን ነበርኩ። 83 ላይ even የዛን ጊዜ መኮንኖች ተሰባስበን እንዋጋ ተባብለን ነበር። ጀነራል ለገሰ በላይነህ የሚባሉት አስታውሳለሁ። የኮሚሳሪያት አዛዥ አርፈህ ስራህን ስራ ነው ያሉ የዛን ጊዜ። ስለዚህ መንግስት ያቀደው ነገር ይሆናል ብለን አስበን ነበር። ያው እነሱ ሲገቡ እጅ መስጠት ተጀመረ። እጃችን ይሰጣል። አመሰግናለሁ። እዚህ ላይ ትልቅ target አለኝ እኔ። ምንድን ነው፣ እኛ አሁን ለትውልድ ነው ነገሮችን የምናስተላልፈው። Reality ነው። ማን ምን ሰራ፣ ምን አደረገ የሚለውን በሀረር ዙሪያ ላይ እና በድሬዳዋ ዙሪያ አካባቢ መከላከል በሚደረግበት ጊዜ እነማን ምን ሰሩት የሚባል እኔ እጅ አለ። ሶስተኛ ፓራ ኮማንዶ የሰራው እንደው አንደኛ ፓራ ኮማንዶ፣ ሁለተኛ ፓራ ኮማንዶ፣ የሚሊሻ ብርጌዶች ራሳቸው እያንዳንዱ ያንን ውጊያ የተሳተፉበትን ውጊያ እኔ ማስረጃ ይዣለሁ። አሁን እዛ ላይ የደረሰውን እነኛን ውጊያ አንስቶ ማጥቃቱን፣ ከማጥቃቱ በኋላ የተደረገ ይሄ guerrilla fighting በሀረር ዙሪያ፣ በኦጋዴን ዙሪያ፣ እንደገና የዋርደርን ጦርነት፣ ከዛ በኋላ 13 ምዕራፎች ሰጥቼዋለሁ፣ ከፋፍየዋለሁ። እነኚህን እንግዲህ በእውነት ነው የምልህ፣ አሁን ምናልባት ወደፊት በቅርብ ጊዜ ይታተማል የሚል ግምት አለን። ይሄን ደግሞ ስናሳትም እያንዳንዱ የክፍሉ አባል ያየዋል። Evidence ነው። እኔ ይሄን ነገር አልሰራሁም፣ ይሄ ነገር ተጋኗል ብሎ ማለት የሚችልበትን opportunity አመቻችተናል። ስለዚህ ስብስብ ታሪክ ነው እኔ የምጽፈው። ያንን ግን ማጣፈጡ ላይ ነው እኔ ልብ አንጠልጣይ ሆነው አንድ መጽሐፍ ደረቅ ሆኖ ከቀረበ ሰው ላይስብ ይችላል። እንዲስብ ተደርጎ መጽሐፍ ደግሞ የእኔ ግዴታ ነው። አሁን የመጨረሻው ምዕራፍ ደርሰናል። አሁን ኮሚቴ ማቋቋምና ኮሚቴው እንዲያየው፣ ከዛ በኋላ የጎደለ ነገር ከእያንዳንዱ ሻለቃ ኮሚቴ ተውጣቶ ነው የሚያየው። ያ ሻለቃ የዛ responsibility ተጠሪ ነው። አይቶታል። ከታተመ በኋላ comment ማቅረብ አይችልም። የኔ አይደለም። እና ምንድን ነው ዋና ያነሳሳበን ምክንያት ትልቁ ነገር መጽሐፍ ሲጻፍ እንደተገኘ ይጻፍና ይቀርባል። እውነተኛ point ላይ እንምጣ ነው ብለው እውነተኛው እዛ ቦታ ላይ የተሰራ ነገሮች አንካድ። ለምሳሌ ያህል ወንድሜ ቅድም አሰፋ ሸሪፍ ካሊፍ የምትባለው ውጊያ ላይ 28 ሰው በመድፍና በአየር ተመትተዋል። የጻፈለት የለም። እዛ ውጊያ ላይ ደግሞ ተከበው የደረስነው ሶስተኛ ሻምበል ከድሬዳዋ የመጣው እኔ ነኝ። በብርድ ልብስ ተጠቅሎ ተጠቅሎ 28 ሬሳ ነው ያየነው። አልተቀበሩም ገና። እዛ
ምንድን ነው እሱ ታሪክ ግን ስህተት ነው ወይስ ምንድን ነው?
አልተጻፈ፣ አልተነገረም።
እንደው ቦታው ላይ ነበራችሁ እናንተ፣ ምንድን ነው ግን እንደው ማወቅ ይቻላል?
አዎ። አይ የታሪክ ሽሚያ፣ ሰው የታሪክ ሽሚያ ነው የያዘው። ባለ ታሪኩ እያለ ያችን ሳይነካ ያለ አውቆማ እንዴት አድርጎ ነው ሊጽፍ የሚችለው? ምናልባት ወይ አወዳይ ላይ ይኖራል ወይ ሌላ ቦታ ይኖራል። አሁን አወዳይን ብቻ የምትባል ከተማ እየተጠቀሰ ነው የሚጻፈው። ሸሪፍ ካሊፍ ላይ ሀረርን ለመቁረጥ፣ ቆሬ ላይ ያለውን ጦር ለመቁረጥ፣ ከአዲስ አበባ የሚመጣውን ለመዝጋት የተከፈለው መስዋዕትነት ትልቅ መስዋዕትነት ነው። ትልቅ መስዋዕትነት ነው። እዛ ውጊያ ላይ ተሳትፈናል። ስለዚህ ያልጻፉበት ምክንያት አንዳንድ ጊዜ ይሄ misunderstand ይኖራል። ይሄ የመዘንጋት ወይንም ደግሞ ያለማወቅ ነው። ታሪክ ማለት ቀላል ነገር አይደለም። አሁን ይህን ታሪክ ስጽፍ ነገ ተወቃሽ ነኝ። ከታሪኩ ውጪ ዝንፍ አልልም። ሰዎች ከሰጡት ታሪክ ውጪ ዝንፍ አልልም። ይህንን ነው ይዘን አሁን እየተራመድን ያለ ነው። ጥሩ ሀሳብ ነው። ምን መሰለ፣ እኛ አሁን ታሪክ ከባለ ታሪኮቹ ነው። በቃ ታሪክ ያላቸው በውጊያ ውስጥ የተሳተፉ ሰዎችን ይዘን ነው። ታሪኩ የነሱ ነው። እኔንም እዛ ውስጥ ከተኸኝ ስለ 33 ያንን ታሪክ አውቃለሁ። ያንን ታሪክ እኔ እና ሌሎች 33 አባሎች አዋተን ይዘናል። እነኛ ባለ ታሪኮች ከተዋል። ከእኛ ታሪክ ውጭ ስለ ፓራ ኮማንዶ ማንም evidence የለውም። አሁን ተሰባስበናል አለን። 3 ዓመት በላይ ሆኖናል። ይሄ ታሪክ ሲጻፍ ከ2 ዓመት በላይ ሆኖታል እንጂ ዝም ብሎ ለብ ለብ አድርገን ማቅረብ እንችላለን። ዋሽተንም ቢሆን ማቅረብ እንችላለን። ታሪክ ነው። ምናልባት ለልጆቻችን የምናስተላልፈው ታሪክ ስለሆነ ኢትዮጵያ በሶማሌ ጦርነት ጊዜ ውስጥ ምን ያህል contribution የኢትዮጵያ ሰራዊት አስተዋጽኦ አድርጓል የሚለውን ትውልዱ፣ ቀጣዩ ትውልድ እንዲረዳው ማድረግ ነው። ይሄ ነው እኛ እንጂ አሁን ማንም እኔ አንዳንድ ጊዜ እኮ exaggeration የሆነ ነገር ይመጣል ሊሆን የማይችል። እኛ complain በዛ ጉዳይ ላይ የለንም። ግን በዚህ ውጊያ ላይ መስዋዕት የሆኑት እሱ ቅድም እነ አየለ ማንደፍሮ፣ እነተዘራ ታንክ ላይ እኮ ታንክ አፈሙዝ ላይ የወጡ ልጆች አሉ። ስማቸው አለ እኔ ጋር። ይህን መስዋዕትነት የከፈሉ ልጆች አሉ። እነሱን ነው እኮ እኛ የምናቀርበው። ጥሩ ነው። የካራማራ ድል ተብሎ ሲዘከር ካራማራ already ተለቀዋል። ቆሬ ላይ ነው ያለው ጦር። እዛ ላይ የተከፈለው መስዋዕትነት ትልቅ መስዋዕትነት ተከፍሏል። ይሄ የማንክደው ታሪክ ነው። ምክንያቱም ሌት ተቀን የሶማሊያ የቢኤም ሮኬቶችና መድፎች ሲያርፍበት የነበረ ሰራዊት ነው። መስዋዕትነት ተከፍሏል። ነገር ግን ዙሪያውን ፈንጂ የታጠረ ነው በጠላት። ካራማራ ያው የኢትዮጵያ ሳተላይት እንትን ይደረግበት የነበረ ነው። ራዳር የሚቀመጥበት ነበረ። ካራማራ ከተያዘ በኋላ እንዳውም ፓይለቶቹ ሄደው የመዋጋት እንትናቸው ሁሉ ራሱ ከሳተላይት ስለማያገኙ problem ነበረ፣ ችግር ነበረ። ይሄ ይታወቃል። ግን ካራማራም ተያዘ፣ በዚህ በጭናክሰንም ተያዘ፣ ታሪኩ የኢትዮጵያውያን ታሪክ ነው። እኛ ልዩ የታሪክ ሽሚያ የለንም። ካራማራ ላይ የተከፈለው መስዋዕትነትና በጭናክሰን የተከፈለው መስዋዕትነት ዞሮ ዞሮ በአንድ ሀገር ጉዳይ የሚመጣ ነው፣ የሚያስማማን ነገር ነው። ስለዚህ ያው ቀድሞ ታሪኩን አወጣን ያሉ ሰዎች ካራማራ ድል ብለው እንትን ሲሉ በካራማራ እኮ ኩባዎች መስዋዕት አልከፈሉም። በካራማራ ድል ላይ ትልቁን ድል የከፈቱት በዚህ በድሬዳዋ በኩል መስዋዕትነት 16፣ የአንድ ታንክ ምድብተኛ አራት ሰው ነው። አራት ታንክ ውስጥ ነው የተቃጠሉት። 16 ኪባዎች ከፍተኛ መስዋዕትነት ጭናክሰን ላይ የከፈሉት መስዋዕትነት ከሚወረወረው፣ እንደዚሁ ደግሞ በዚህ በፊቅ ሲኬድ የ31 የ32ኛ እና 34ኛ በፊቅ ሲሄዱ የከፈሉት መስዋዕትነት ኪባዎች ታፍነው ሁሉ ሄደዋል እኮ ኪባዎች። ይሄ ከፍተኛ መስዋዕትነት ከፍሏል። ኢትዮጵያውያኖች ናቸው ካራማራ በብዛት ያሉትና መድፈኞች፣ የውጭ መድፈኞች በዛ ላይ መስዋዕትነት ከፍለዋል።
ይህ ድል የካራ ማራ ድል የእኛም ድል ነው። ምንም የሚያሻማን ነገር የለም። ራሱ መከላከያ ሚስጥር አለው። ኢትዮጵያ በሰሜን ተወጥራለች። በጣም ውጥረት አለ። አሁን እዛ ያለውን ሰራዊት ለማንቀሳቀስ ያለው አማራጭ ድል ተጠናቀቀ በሶማሊያ ተብሎ በአስቸኳይ ያ ሰራዊት መሄድ አለበት፣ ወደ ሰሜን መዞር አለበት።
ወደ ሰሜን
ይሄ በመንግስት የራሱ የአጭር ጊዜ እቅድና የረጅም ጊዜ ታክቲክ ነው። ሶማሊያ ደግሞ ይሄን አውቃለች፣ ውጥረት እንዳለ። ኢትዮጵያ ብዙ ጠላቶች አላት ታውቃለህ። Information ለሶማሊያ ማግኘት አይከብዳትም። ከዛ ያለው ሰራዊት ነቅሎ መሄዱ ሲሰማ ሶማሊያ ገላዲ ላይ ኮማንድ ፖስቷን አድርጋ ነው ደፈጣውንም ውጊያውንም እንደገና ደግሞ ባህር ዙሪያ ያለውን ጃራ የሚባል መሪ፣ መሐመድ ጃራ የሚባል አለ። እሱም መሪ አድርጋ 31 እና 32 ውጊያ ውስጥ የነበር ነው። ከዛ በኋላ ለዳግም ወረራ ቅድመ ዝግጅት ነበር። የሚመጣልን ጦር የለም፣ ውጊያ አለ፣ ደፈጣ አለ፣ መኪኖች ይቃጠላሉ፣ ማለፍ አይቻልም፣ ሬሽን መድረስ አይችልም። እነኚህ ሁሉ ውጥረት ላይ እያለ የመጨረሻውን ውጊያ ያካሄደችው ከዛ በኋላ target ስለነበረ ዋርደር ነው። ዋርደር ጦር ከተደመሰሰ በኋላ ግን ሀረር ለመግባት ነበር እቅዳቸው። ከዛ በኋላ የለማ መደበኛ ጦር፣ ጠንካራ ጦር የለም። በየቦታ በየንዑስ ጣቢያ ውስጥ ያለ ትንንሽ ጦር ነው እንደ በፊቱ የመጀመሪያው ወረራ። ነገር ግን ዋርደር ላይ ከፍተኛ መስዋዕትነት ተከፈለ። ከፍተኛ መስዋዕትነት በእውነት እኔ በዛን ጊዜ ራሳቸው ሁሉ ያጠፉ ልጆች አሉ። በጭንቀት ያው ትጨነቃለህ፣ ትወጠርና አንዳንድ ጊዜ ራሳቸውን ያጠፉ ልጆች አሉ። በመጽሐፉ ውስጥ እኔ አካትቻቸዋለሁ። ገብቷል። በህይወቴ እኔ ፊልም ያየሁትን ጦርነት ያየሁት ያኔ ነው። እንግዲህ የፊልሙ ውሸት ነው፣ ያው pretending ማስመሰል ነው። ያ ግን ግንቦት 21 ቀን እንኳን 1080 መድፍ ነው የወደቀው፣ ቁጥር ነዋል። 1080 የቢኤም ሮኬት ነው ዋርደር ላይ እንትኑ ሁሉ ተቃጥሏል፣ ሆስፒታሉ ሁሉ 1972 ግንቦት 21። እና ከዛ በኋላ የተከፈለው መስዋዕትነት እንዲያውም እያንዳንዱ ሰው ራሱን የሚያጠፋበት ጥይት ሁሉ አዘጋጅቷል። መሸሽ አይደለም። ኮሎኔል ገሰሰ አብርሃ የብርጌዱ አዛዥ፣ ኮሎኔል ነጋሽ ወልደየስ የሚባሉት እግረኛ ምሽግ ውስጥ ገብተዋል። ዘግተው ሬዲዮናቸውን ከምስራቅ ግብፅ ጋር አቋርጠው 34 ቀጠና ውስጥ ገብተዋል። በቃ ከአሁን በኋላ አታገኘኝም ብለው ነው በቀጥታ የሮጡ መድፍ እየወረደ በላያቸው ላይ መጥተው ምሽግ ውስጥ ነው የገቡት ከኛ ጋር። ይሄ የመጨረሻው ሰዓት ሐምሌ ውስጥ ነው። የመጨረሻው ሐምሌ ነው። ሐምሌ 10 ነው። ጠላት ደግሞ በዚህ ላይ እንደተሸነፈ ዋርደርን መያዝ እንዳልቻለ ስላወቀ ጦርነቱን የሚመሩ የነበሩት መጽሐፍ ውስጥ ጽፌዋለሁ። ኮሎኔል ገድጃ ከድጃ ትባላለች። የዚያድ ባሬ ሚስት ነች። መከላከያ ሚኒስትሩ፣ ምክትል መከላከያ ሚኒስትሩ ጽፌዋለሁ፣ መጽሐፉ ላይ አለ። ጦርነቱን ይመሩ የነበሩት እነሱ ናቸው። ግን የጎሳ ትርምስ ነበራቸው ውስጣቸው። የመጀርቲን ጎሳዎች ጋራ የመሪሃን ጎሳ የዚያድ ባሬ በጣም በጣም በጠላትነት ይተያያሉ። መጨረሻ ሲሸሹ ሁለት ኮሎኔል ረሽነው ነው የሄዱት። ሁለቱም ኮሎኔሎች fail ያደረጋችሁ ጦርነት እናንተ ናችሁ ተብለው ነው ረሽነው የሄዱት። ይህንን information የምናገኘው ከኩልሚስ ከነፃ አውጪው ነው። አጠገባችን ነው ያለው። ለምሳሌ በ10 ደቂቃ ውስጥ መድፍ ይተኮሳል፣ ውሃ ቅዱና ግቡ ምሽግ ይሉናል በሬዲዮ በመስመር ግንኙነት። ወዲያው ውሃው የሚቀዳ ሬሽን የሚያወጣ ያደርግና 10 ደቂቃ ውስጥ ሁሉ ተጠናቆ ጸጥ ጨረቅ ይላል ዋርደር፣ መድፍ ይጀመራል። ከእነሱ ጋር ግንኙነት አላቸው። Frequency እየቀየሩ ሬዲዮ ግንኙነት ያደርጋል ከኩልሚስ። ኩልሚስ ደግሞ ለማን? ለእኛ። እኔ ያው እንደነገርኩ ብርጌድ ውስጥ ቅስቀሳ ክፍል ነኝ፣ ካድሬው ነኝ። ኮሎኔል ዘመድኩን ሲያዩኝ አንዲት ነገር ጣል ሳያደርጉ አይሄዱም። እኔ አንድ ጊዜ 34ኛ ውስጥ ሶስተኛ ሻምበል ካድሬ ሆኜ ተመደብኩ። መግባት አለብኝ ብዬ ገባሁ። አንድ ውጊያ ልንሄድ እሳቸው BRDM ላይ ይሄ ባለጎማው ታንከር ላይ ቁጭ ብለው ያሳልፋሉ። እኔ ደግሞ ያው የአንድ ሻምበል ፖለቲካ ኃላፊ ነኝ። አዩኝ። ያው በወታደራዊ ተጠንቀቅ እንደዚህ ቢስል ጠሩኝ። ስሜን ፋሲል አሉኝ። አቤት አልኳቸው። እዛ ፖለቲካ የለም አሉኝ። ሲሉኝ አይ ጌታዬ የሚመራው ፖለቲካው ነው አልኳቸው። እና በጣም ሳቁ። እና እነዚህ እንቀላደደ እሳቸው ተፈጥሯቸው ራሱ የውጊያ ሰው ናቸው። በሽተኛ አይወዱም። አመመኝ የሚጠሉት ሰው ቢኖር በሽተኛ ነው።
ኮሎኔል ዘመድኩን ደስ የሚል ምን ሆኖ ነው ይሄ ካሉ፣ አይ እግሩ ጥይት ያቀብላል ጫኑት ነው የሚሉት። በጣም የሚገርምህ ነገር እና አመመኝ ይሄ እንደዚህ ወደኋላ መቅረት ውጊያ ደግሞ chance ም አላቸው፣ የውጊያ chance አላቸው። አንዳንዱ የለም ይሄ ሰውዬ ድግምት አለው ይላል እንላለን። እሳቸው ደግሞ ቢሰሙም ይስቃሉ እንጂ ይሄን ያህል ጫን ያለ አይናገሩም። እና አንዲት ነገር ጥይት አይነካቸውም። ይገርማል። ከሄድክም ብዙ ሰው አይወጋም፣ ያው አይቆስልም፣ ቁስለኛም የለም። እና ሰውነታቸው ወይ እንትናቸው አቋማቸው ለውጊያ ሲሄዱ ጦርነት ያለ አይደለም የሚመስለው። እሳቸውን ስታይ ግብዣ በእውነት ነው የምልህ ገብቶሃል። እና tension አለ እኮ ውጊያ ስትገባ አንተ ይሰማሃል፣ you feel አንድ ነገር ይሰማሃል። ጦርነት ነው ልትሞት ነው የምትሄደው። እሳቸው ግን ትንሽ ነገር ራሱ የሚሰማውን የመድፍ ድምፅ ወይንም ሄደን ለመቀላቀል ለወገን ልንደርስ ሲሄድ እንኳን ፊታቸው አይቀየርም። ገብቶሃል። ልክ ተራ ነገር ውስጥ ነው በቃ ሰብስበው መመሪያ ሰጥተው ተሳፍረው መግባት ነው እና ሰውን ብዙም አይጎዳም። እና የእሳቸው መኖር ሰራዊቱ በጣም ይፈልገዋል። እኔ እንትን ላይ ነበሩ፣ ኢሰፓ ስብሰባ ተጠርተው ነበር። ጀነራል ደምሴ ናቸው እሳቸው። እኛ ዘመድኩን ይምጡልን እያለ ጦሩ እያለ አየ እንደ የውጊያ እንትኑን እንደ አመለካቸው በቃ chance ኣቸው ምናቸው እና በሄሊኮፕተር የትና የት ላይ ተወርውረው ነው ከርቀት ጣለኝ ብለው ከቀብሪ ዳር ተነስተው ጥለዋቸው ነው በእግራቸው መጥተው የገቡት ምሽግ የገቡት። ጦሩን በዛ ሰዓት ላይ ምሽግ ውስጥ እያዞሩ ጎብኝተዋል። ከዛ በኋላ ነው ያ የሚወርድ መድፍ ሁሉ የሚወርደው ሁሉ እሳቸው የውጊያ ፕላናቸውን አውጥተው እንዲሸሽ ያደረጉት። በተለይ 31ኛ እነ ሰለሞን ጣሰው እንዴት ዋርደር ላይ ያረፈ እላያችን ላይ ያረፈ ብለው ሻምበል ጣሰው ሰለሞን ጣሰው የሚባል እነሱ ናቸው። እኔ ታሪኩ ላይ ነው የምነግርህ፣ በቦታው አይደለሁም። እኔ ማንም እግረኛ ብርጌድ ውስጥ ያለ ሁሉ እግረኛ ገብተዋል። ይሄ ካድሬ ነኝ እንዲህ ነኝ የሚል አይሰራም። ምክንያቱም የተባል ተዋጊ ሰው ኃይል ስለሌለ ራሱ ጠቅላይ ሰፈሩ እንደ እግረኛ ገብተዋል። እና ከታሪክ እንትን ያየሁት የተጻፈው ከልጆቹ ኮሎኔል ዘመድኩን ከዛ በኋላ ያደረጉት ትልቅ ኮሎኔል ገሰሰ ወልደ ኪዳን አሁን በህይወት አሉ። ብርጌዱን ሲመሩ የነበሩት ከሰሜን ነው የመጡት። እሳቸው እንዴት አድርገው ነው ጦሩን ሲመሩ የነበሩት? ጋሻው የሚባል ካድሬ በእውነት እነኚህ ከፍተኛ መስዋዕትነት ከፍለዋል። ነው ኩርቱን መቶ አለቃ ነበር የሶማሊያ እና ብዙ ጊዜ 36ኛ ኮማንዶ ብርጌድ ይባላል። ብዙ ጊዜ ከፓራ ኮማንዶ ጋር በተለይ 34 ጋር ውጊያ ውስጥ የሚገባ እሱ ነው። እሳቸው ሻምበል ሲሆኑ ኩርቱን ሻምበል ሆነ። ሻለቃ ሲሆኑ እሱም ሻለቃ ሆነ። እሳቸው ፍቃድ ጠይቀው አዲስ አበባ ሲሄዱ እሱም ሞቃዲሾ ይሄዳል። ምንድን ነው እሱ በሬዲዮ ሁሉ ይገናኛሉ። አስተርጓሚ ሶማሌ አለ ሬዲዮ ነው አጠገብ ጋር በሬዲዮ ሲገናኙ ምንድን ነው የሚሉት? ኮሎኔል ዘመድኩን አሁን ረስተውት እንደው አልተናገሩትም እንጂ ምንድን ነው ያሉት? ጥይትህንና ጠመንጃህን ብቻ አይደለም አስረክበህ የምትሄደው ሽርጥህንም ነው ያሉት። በልበለው ንገረው ንገረው ይሉታል አስተርጓሚ። እና እስከዚህ እንትን ያሉ ነው። በእርግጥ ከሶማሌ ተዋጊዎች ከምናደንቀው የኩርቱን ሰራዊት ጠንካራ ተዋጊ ነው። ኢትዮጵያውያኖችን አያክልም፣ ግን ጠንካራ ተዋጊ ነው ከሌሎች። እና እንደውም ህፃናት ልጆች ሮንድ ዋርደር ውስጥ ስንዞር ህፃናት ልጆች አንተ አንገባም ቤት ካስቸገሩ ዘመድኩን መጣ ብለው ነው የሚያስፈራሯቸው። ከሚገርም ነገር እኔ ሮንድ ሆኜ ያየሁትን ነው ነገር። እና እናትየው ሁሴን የሚባል ልጅ አለ አላስቸገረኝ እኮ ምናምን ምናምን እያለችው ስትለው ቆየችና ናግባ ምናምን ስል ዘር በላለኝ በኋላ ዘመድኩን መጣበት ስትለው እየሮጠ ገባ። እንትን ነው አየህ፣ አንድ ጊዜ ከተወራልህና ከገነንክ ይወጣል እና እድልም chance ነው። በእውነት ነው የምልህ። አሁን እሳቸው ራሳቸውን ከፍ የሚያደርጉ ሰው አይደሉም። ይሄ ጀግና ነኝ ብለው ቴሌቪዥን ላይ እንደዚህ የሚወጡ ሰው አይደሉም። እድል ያላቸው ሰው ናቸው። በዚህ ይኮራሉ እርሳቸው። እኔም በጣም ነው ማደንቃቸው። እንዴ ሶማሌዎች እኮ ሲዘርፉ፣ የሶማሌ ሽፍቶች ሲዘርፉ እኮ ፓራ ኮማንዶ መጣ ብለው እኮ ነው ተኩስ ከፍተው ከተማውን ጥሎ ህዝቡ ሲሄድ የሚዘርፉት። ይሄም ሁሉ ሰረረወይን የምትባል ቦታ እኮ ሄደን እኮ ይዘናል፣ አረጋግጠናል እኮ። ዘረፋችሁ መጣችሁ ብለው ሶማሌዎች አቤቱታ መጥተው ሄድን ሰረረወይን።
ከዛ በተቻለን አቅም አደፈጥን። ልክ ዳግማዊ እንደገና ዳግመኛ ዘረፋ ሊያካሄዱ ተኩስ ሲከፍቱ ሄድን ነው ሄደ 34ኛ ነው ሄዶ የያዛቸው ዘመድኩን እየመሩ እነኚህ ናቸው የራሳችሁ ልጆች ሽፍቶቹ። እስከዚህ ድረስ ተጽዕኖ የሚያሳድሩ ሰው ነው። ለምን መሰለህ ዚያድ ባሬ መፍረስ በኋላ የዚያድ ባሬ በጣም የቀኝ እጅና የመጀርቲ የመሪሃን ጎሳ ነው። አየህ እነኚህ ሲታገሉ የነበሩት የመጀርቲን ጎሳዎች የነ አብዱላይ የሱፍ፣ አብዱላይ የሱፍ እጁን የሰጠው በእኛ ነው። ኮሎኔል ገልደሬ እጁን የሰጠው ወልወል ዘመድኩን ሄዶ ነው የተቀበላቸው ዋርደር ላይ። ኩልሚሶችን ያደራጀ ነው ዋርደር ላይ ፓራ ኮማንዶ ነው። Training የምንሰጠው አይሮፕላን ማረፊያ ላይ እንትኖቹ ለሶማሌዎቹ ፓራ ኮማንዶ ነው። ዚያድ ባሬም ትልቁ ስጋት እነኚህ ነገ አንድ ቀን ተጠናክረው ይጥሩኛል በሚል ነው ዋርደር ላይ ያን ሁሉ ወረራ ያካሄደው። እና ኮሎኔሎቹ ብዙ ኮሎኔሎቹ እጃቸው እየሰጡ ሲመጡ፣ ወታደሮች እጃቸውን እየሰጡ ሲመጡ እና በመጀርቲን ጎሳ ያሉት ታማኝ ሆኖ ሲያገለግል የነበረው ኩርቱን ነበር። ከዛ በኋላ ስልጣን ያዙ እና አብዱላሂ የሱፍ፣ የመጀመሪያው አብዱላሂ የሱፍ ነው። በተረጋጋ ሶማሊያን ባለፈው ጊዜ ስልጣን ይዞ የነበረ እሱ በኬንያ በኩል እጁን የሰጠ አብዱላሂ የሱፍ የሚባል እሱ ነው። የዛ ጎሳ ስላልሆነ ያለው አማራጭ ኩርቱን ስደት መሄድ አለበት። የዛ ጎሳዎች ስደት ሲመጡ ድሬዳዋ መጣ። ለምን? ለዚያድ ባሬ ከፍተኛ contribution ያደረገ ሰው ነው።
ድሬዳዋ ገባ በስደት።
በስደተኝነት ገባ፣ ሞተ።
ዞሮ ዞሮ ኢትዮጵያ ላይ የሆነ ፍጻሜ።
ኢትዮጵያ ላይ ሆነ ፍጻሜ። እኔ ቋንቋውንም ትንሽ ትንሽ ያው ሞክረዋለሁ። ሶማሌዎቹ እንደዚህ አይነት ሀገር ያለን አይመስላቸው። እንደዚህ ሀገር እንደዚህ በልተን የምናደር አይመስላቸው። እዛ ሲያዩ እዚህ ሲመጡ እንዴት አያችሁ ስል ይሄማ ገነት ነው ነው የሚሉ በእውነት። እና ኢትዮጵያ ለማንም የምትበጅ ሀገር ነች። እዛ ከምንም አይቆጥር ነው። እኛ አንድ ታሪክ ልንገርህና ጀነራል ደምሴ ቡልቱ ፓራኮማንዶ ገንዘቡ ኪሱ ከሞላ አስቸጋሪ ነው። ኪሱ ከሞላ ማለቅ አለበት። እና ጀነራል ደምሴ ቡልቱ በቃ ለጦሩ ዋርደር ላይ ይላክለት ተባለና የሴቶች ቡና ቤት ሴቶች ምናምን ሲላክ እኔ የወጣቶች ማህበር የዋርደር ምክትል ሊቀመንበር ነኝ። ዋናውን ሊቀመንበር ያረኩት ዘርዬ የሚባል ሶማሌ ተወልዶ ያደገ ልጅ፣ በጣም active የሆነ የተማረ ልጅ፣ እሱን ነው ያረኩት። አሁን ወጣቶች የተደራጁትን ወጣቶች በዚህ ስንመዘግብ ፈይሳ ቶሌራ የሚባለው አስር አለቃ ለቀበሌ የሚሆኑትን እዚህ ሴቶች ማህበር እንደዚህ ስናደራጅ ሴቶች መጡ። 13,000 ጦር ነው ያለው። ከዋርደር ጦርነት በኋላ ዋርደር ላይ የሰፈረው ታንከኛው፣ መድፈኛው ምናምን ወደ ውጭ ከተማ ስትወጣ የፍቃድ ወረቀት ይዘህ ነው የምትወጣው እንጂ ማንም ከቀጠናው አይወጣም። እና ጦሩ ገንዘብ ኪሱ ካለ እላይ ድረስ ይታወቃል። ፋራ እንዴት ነው ገንዘብ ኪሱ ሲባል ኧረ አብጧል ይባላል። በሉ ከተማ ልቀቁት ይለቀቃል። ይሄ እርስ በርስ መጣላት ምናምን የለም። በ3 ቀን ውስጥ ያቺ ደሞዝ ታልቃለች። ከዛ በኋላ ኧረ የጦርነት ያለ ነው የሚለው ጦሩ። ይገርማል። እንዴት ነው ኪሱ ባዶ ነው ከተባለ አሰሳ ነው ጦሩ። በቃ ለአንድ ወር ለ2 ወር አሰሳ በየዙሪያው። ከዛ በኋላ የ2 ወር የ3 ወር አበጠች አይደል እኛ ብቻ ነን እንዴ ማለት ይጀምራል ጦሩ። ወዴት ከተማ ለመምጣት ነው። የሚተካውን ይተካና ይመጣል። አሁኑ ገንዘቡን ያራግፋል። ይሄ የታወቀ ነው በፓራ ኮማንዶ። እኔ አንድ ነገር ነኝ። ዋርደር ላይ እንደነገርኩ ብርጌድ ነኝ እኔ። ዋርደር ላይ ከኩልሚስ ጋር የሚያገናኘን መስመር በመድፍ ይበጠሳል። ከ10 ደቂቃ በኋላ ውጊያ ይከፈታል የሚሉ እነሱ ናቸው። አሁን ውጡ የሚሉ እነሱ ናቸው። Communication ይጠፋል። እዛ የነበሩት በኋላ ሻምበል የሆነ ኃይሉ ተሾመ የሚባል ልጅ፣ መገናኛ አሰፋ የሚባል፣ እነሱን አዛዣቸው አስር አለቃ ነው። ያኔ ታምራት ይመለከትና ኮሎኔል ነጋሽ ወልደየስ ግራ ይገባቸዋል። ታምራት እዘዝና ሂድና ይቀጣል። መድፍ እየወረደ ነው። እውነቴን ነው የምልህ። ይሄንን ቱሪ ማንቱሪ የሚባል ዛፍ ሙሉ እያጋደመው ነው። በቃ እኔ ሳስበው እውንም ላይሆን ይችላል ብዬ ነው አሁን እንትኑን በኋላ ሲያይ ያ የመገናኛ ኃላፊ ታምራት በቀጥታ የአዛዡን ትዕዛዝ ተቀብሎ cutter ይሄ መቁረጫ እና ይሄ ማገናኛ ምናምኑ ኬብሉን ይዞ ነው የሄደው። መድፍ እየወረደ ነው። ሄዶ ቀጥሎ ተመልሶ መጥቶ ኮሎኔል ነጋሽ የሚባሉት ልነግርህ አልችልም፣ እንዴት አድርገው እንዳቀፉት ልነግርህ አልችልም። ይሄ የግለሰብ ታሪክ ነው፣ ያደረገው አስተዋጽኦ ነው። እያንዳንዱ ፓራ ኮማንዶ በግሉ ደግሞ ያደረገው እዛ ታሪክ ላይ አለ፣ መጽሐፉ ላይ እንጽፈዋለን። እኔ የምልህ እኔ ማንም ሰው አንድ ትልቁ እንትኔ አንተ ጋር ቀርበን ታሪክን ነው ያቀረብነው። ምንም የምናገኘው ነገር አይኖርም፣ ግን reality ውን ነው ትክክለኛው ነገር ታሪክ የሰሩትን ሰዎች እናቅርባቸው አሉ። እነ ኮሎኔል ገሰሰ አሉ፣ ሌሎች አሉ፣ እነ አዱኛ ለሜቻ አሉ፣ እነ ግርማ የሚባሉ አሉ፣ እነ አስር አለቃ ተፈራ የሚባል አለ፣ አየር ወለድ እነኚህ ሁሉ አሉ። እነኚህ ሁሉ በመጽሐፉ ላይ ተካተዋል። ግን አሁን እችን እንኳን እድል አግኝተን በተለይ በባላገሩ ሬዲዮ አሁን እኔ መጽሐፍ እንደውም ያንተን ቃላት የፈራሁት አንድ ነገር አለ። ባለፈው ስታስተላልፍ ምንድን ነው ያልከው? እየተጻፈ አጉል ታሪክ ወደ ተለየ አቅጣጫ እየተካሄደ ነው፣ እባካችሁ ታሪክን ለባለ ታሪክ ጻፉ ያልከው እኔ ራስ ምታት ነው የሆነብኝ። ስለዚህ እኔ ደግሞ የምጽፈው የባለ ታሪኮቹ ስብስብ ነው እና ይህንን ነገር አንተ አምጥተህ እኛን አቅርበህ ለእኛ ጊዜና ሰዓት መስዋዕትነት ከፍለህ ሰጥተህ ጥያቄውን ስላቀረብ በጣም አመሰግናለሁ።
የተከበራችሁ ተመልካቾቻችን በመከታተል ላይ የምትገኙት የቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም በባላገሩ ቴሌቪዥን ነው። ለዛሬ ያዝነው መሰናዶ ይህንን ይመስል ነበር። ከ50 አለቃ አሰፋና ከአቶ ፋሲል ጋር የነበረን ቆይታ ይህንን ይመስላል። በሚቀጥለው ሳምንት ደግሞ ከዚሁ ከሶስተኛ ፓራ ኮማንዶ ብርጌድ ስር ከነበሩትና ሰፊ ታሪክ ካላቸው ሰዎች መካከል ከአቶ እንዳለ ጋር የምናደርገውን ቆይታ እንዲሁም ደግሞ በቅርብ የህይወት ዘመናቸውን በሙሉ አብረዋቸው ካሳለፉና ስለ ኮሎኔል ዘመዱ ኃይሌ በበቂ ሁኔታ መመስከር ከሚችሉ ሰዎች ትልቁን ቦታ የሚይዙትን ከባለቤታቸው ጋር የሚኖረንን ቆይታ ነው የምናስቃኛችሁ ወደ እናንተ። እንግዲህ እንደተመለከታችሁት የኢትዮ ሶማሌ ጦርነት የካራማራ ድል የበዓል ተብሎ በሚጠቀሰው ጊዜ ላይ ያለቀ ሳይሆን ከ1970 የካራማራ ድል በኋላ እስከ 1978 ድረስ እጅግ በጣም በርካታ ያልተከበሩ የኢትዮጵያ ድንበሮች የነበሩበትና ከፍተኛ የህይወት መስዋዕትነት፣ የንብረት መስዋዕትነት የተከፈለባቸው ጦርነቶች እንደነበሩ ነው የሚጠቀሰው። ከዛ ጋር በተገናኘ እንግዲህ በቀጣዩ ሳምንት ደግሞ የሪቆና የበለዲግ ጦርነቶች የተከናወኑበትን የመጨረሻውን ምዕራፍ ወደ እናንተ የምናደርስ ነው የሚሆነው። ከዛ በኋላ እንግዲህ ከባለቤታቸው ጋር በሚኖረን ቆይታ ከኮሎኔል ዘመዱ ጋር የሚኖረንን ቆይታ ምዕራፍ በዛው የምናጠናቅቅ ነው የሚሆነው። የተከበራችሁ ተመልካቾቻችን እንግዲህ የዛሬው ፕሮግራም ካመለጣችሁ ምናልባት በድጋሚ ሮብ ከ8 እስከ 9 ቀትር ላይ እንዲሁም ደግሞ ሐሙስ ምሽት ከ5 እስከ 6 ወደ እናንተ በድጋሚ እንደሚተላለፍ ልገልጽ እወዳለሁ። በአማራጭም በባላገሩ Official YouTube channel እንዲሁም በፌስቡክ ገጻችን ያመለጧችሁን ማስታወቂያዎችና ዝግጅቶች በድጋሚ መከታተል ትችላላችሁ። በቀድሞ የኢትዮጵያ ሰራዊት የቴሌቪዥን ፕሮግራም ላይ መቅረብ አለባቸው የምትሏቸው አስተያየቶች፣ ጥቆማዎች እንዲሁም ጥያቄዎች ካሏችሁ እንዲሁም ደግሞ አብረናችሁ መስራት እንፈልጋለን፣ አሻራችንን ማስቀመጥ እንፈልጋለን የምትሉ አካላት ደግሞ ከዚህ ከታች በተጠቀሱት ስልክ ቁጥሮች የደወላችሁ አስተያየቶቻችሁን፣ ሀሳቦቻችሁን ልትለግሱን ትችላላችሁ። ክብር ለቀድሞ የኢትዮጵያ ሰራዊት በማለት የዛሬውን ፕሮግራም በዚሁ አጠናቀቅን። ከቀሪ የባላገሩ ምርጥ የመዝናኛ ዝግጅቶች ጋር ጥሩ ጊዜ ታሳልፉ ዘንድ ተመኘን። ፕሮግራሙን በማዘጋጀትና በማቅረብ ከእናንተ ጋር እኔ መሳይ አክሊሉ አብሬያችሁ ቆየው። ሰናይ ጊዜ።